ያ ያ ያ ያ ያ ያ ያ አስደናቂ ነበረ። ሸሃዱ ኩርተል ቀደምፊ አዙያ መሰለ መንግስቱ እግር ኳስን በሬዲዮ ተመልከቱ።
ጤና ይስጥልን አድማጮች፣ እንደምን አምሽታችኋል? እንደምን ውላችኋል? ከ10 ሰዓት እስከ 12 በተለያዩ ስፖርታዊ ጉዳዮች ከእናንተ ጋር ቆይታ የሚያደርገው ሳምንታዊ ፕሮግራም በድጋሚ ተጀምሯል። እንግዲህ በተለያዩ ስፖርታዊ ጉዳዮች ቆይታ እናደርጋለን። ተንካታ ከሀገር ውስጥ ከባህር ማዶም እንዲሁም እናነሳቸው አዳዲስ ስፖርታዊ ጉዳዮች አሉ። እንደተለመደው ዛሬም አንድ እንግዳ እዚህ ስቱዲዮ ውስጥ ጋብዘን ከእንግዳችን ጋር ቆይታ የምናደርግ ነው የሚሆነው። እያስተናገድኳችሁ ዘላለም ያደታ አብሬያችሁ ቆይታ አደርጋለሁ። ቴክኒኩን ክያይሉ ትቆጣጠረዋለች። ከመሸጋገሪያ በኋላ ስንመለስ ወደ መጀመሪያው ምዕራፋችን እናልፍና የዛሬው እንግዳችን ማን ነው የሚለውን እንዲሁ እንመለስበታለን። አብራችሁን ቆዩ።
ባይነ ህሊና መሰለን እናድምጥ እያልን ዘና፣ አዝናኝ ነው ተመራጭ የሱ ስሜቱ፣ ኳስን በሬዲዮ ሲል ተመልከቱ፣ ሁሌም አንደበቱ የማይጠገብ ተዋህዶ ገብቷል ከሁሉም ሰው ልብ።
ጓዳር ካቾ ያላ ራዲዮ መሰለ መንግስቱ እግር ኳስን በሬዲዮ ተመልከቱ።
ተመልሰናል አድማጮች። በ0945 88 35 78 ላይ በአጭር የጽሁፍ መልእክት ሀሳባችሁን የምታደርሱበት የስልክ መስመራችን ነው። ከወዲሁ እንግዲህ በተለያዩ የስፖርታዊ ጉዳዮች ላይ ሀሳብ ጥያቄ ካላችሁ፣ እንግዳችንም እንዲሁ አስመልክቶ ሀሳብ ጥያቄም ካላችሁ ልታደርሱን ትችላላችሁ። በድጋሚ የስልክ መስመራችንን ለማስታወስ በ0945 88 35 78 ላይ በአጭር የጽሁፍ መልእክት ሀሳባችሁን ከወዲሁ ማጋራት ትችላላችሁ። ጋብዘናችኋል። የዛሬው የእንግዲህ እንግዳችን ሆኖ ከኛ ጋር ቆይታ የሚያደርገው የኢትዮጵያን ለመጀመሪያ ጊዜ በካራቴ ውድድር በዓለም አቀፍ መድረክ እንድትሳተፍ ያደረገ፣ በአሰልጣኝነትም እንዲሁ ፈርቀዳጅ የሆነ፣ በአሁኑ ሰዓት ደግሞ የጃፓን ካራቴ ፌዴሬሽን ዳይሬክተርና ዋና አሰልጣኝ ኃይለ ሚካኤል አሰፋ ወይም በቅጽል ስሙ ዳዲኮ ይሰኛል። ሴንሴ፣ እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
አድማጮች ሴንሴ ሲል ማንን ነው ይላሉና ሴንሴ ማለት በራሱ ትርጉሙ ምንድን ነው የሚለውን እኔ ከመንገሬ ፊት አንተ ብትገልጽላቸው የተሻለ ነው።
እሺ፣ አመሰግናለሁ። ሴንሴ ማለት የጃፓን ቃል ነው። በጃፓንኛ ቀድሞ ያወቀ አስተማሪ ማለት ነው። አስተማሪዎች ስልጠና ያው ሁሉ የስልጣን ተዋረድ አለው። ሴንሴ ቀድሞ ያወቀ አስተማሪ ማለት ነው።
እሺ፣ እኔ ከዚህ በኋላ ሴንሴ እያልኩ ነው የምጠራ፣ መምህር እንደማለት ነው። አድማጮች፣ እንግዲህ በአሁኑ ሰዓት የጃፓን ካራቴ ፌዴሬሽን ዳይሬክተርና ዋና አሰልጣኝ በመሆን እያገለገለ ይገኛል። ዳዲኮፍ ትሰኛለህ ያው በቅጽል ስምህ እና በርካቶች ያው ኃይለ ሚካኤል አሰፋ በሚለው ቢያውቁህን ግን ዳዲኮፍስ ምን ማለት ነው፣ እንዴትስ ስያሜውን አገኘ የሚሉ አይጠፉምና ከዚህ ብንጀምር።
አዎ፣ ብቻ ኢትዮጵያውያኖች ስንሆን ብዙ ስም አለን። ያው ማህበረሰቡ የሚሰጥ ስም አለ፣ እንደገና በስራ የሚወጣል ስም አለ። ስሜ ብዙ ነው። ታጠቅም ይባላል። ብዙም ያው የማይጠሩ ስሞች አሉ። ዳዲኮፍ ይወጣልኝ የዛሬ 20 ዓመት በፊት ይመስለኛል። ውድድር ላይ በካራቴ እንዳለው አንድ ሚካኤል ዳዲኮፍ የሚባል የአሜሪካ ኒንጃ ፊልም actor አለ። የዛ ኒንጃ actor ሚካኤል ዳዲኮፍን action ነበር መከተለው እና እንደሱ ነበር አለባበሴ፣ እንደሱ ነበር ጸጉር አቆራረጤ እና በዛ ዳዲኮፍ ተባልኩኝ። አሁን ሁሉም የሚያውቀው በዳዲኮፍ ነው። ከዛ በኋላ እየቆየ ሲመጣ ደግሞ አባታችን ዳዲ በሚል ቀየሩትና ኮፍን አጥፍተው ዳዲ በሚል ተጠርቶ አሁን ዋናው መጠሪያ ስም እሱ ሆኗል። ሌላው ስም ተረስቷል።
ሰልጣኞች ናቸው ያወጡልህ?
አው፣ ውድድር ላይ።
ማለት ከዚህ በኋላ አባታችን የሚለውን ስያሜ ደግሞ እዚህ የሰጡ ሰልጣኞች ናቸው።
ሰልጣኞችና የማስተዳደር እንትን የምረዳቸው አዛውንቶች አሉ 115። እነዛ አዛውንቶች በቃ አጸደቁት። ዳዲ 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 በሚል አሁን ሁሉም ሌላው ስም የማን ነው ይባል አያውቁትም። መጥሪያ ሁሉ ይመጣልኝ በዳዲኮፍ ነው።
አስገራሚ ነው። እንግዲህ ከዛ ከኒንጃው ዳዲ ፊልም actor የጀመረው አሁን ወደ ኢትዮጵያ ሲመጣ ከቅንነት ጋር የተያያዘ ወደ ኢትዮጵያ ደግሞ ተተርጉሟል። ይሄን ነገር ወደ በኋላ ላይ መለስ ብለን እንቃኘዋለን። እንግዲህ ኢትዮጵያን ለመጀመሪያ ጊዜ በካራቴ ውድድር በዓለም አቀፍ መድረክ እንድትሳተፍ ማድረግ ቻልክ። በአሰልጣኝነትም እንደዛው የመጀመሪያ የመጀመሪያ ብዬ ነው የጀመርኩት ሳስተዋውቅህና ታዲያ እኛስ ለምን ወደ መጀመሪያው ምዕራፍ የህይወት ጉዞ ለምን አንጀምርም? እና ወደዚህ ብዙ አልተለመደም አይደለ? ካራቴ በኢትዮጵያ ብዙ አልተለመደም። አንተ የመጀመሪያ የመጀመሪያ ያልኩህም ለዛ ነውና እንዴት ወደዚህ ሙያ ውስጥ ልትገባ ቻልክ?
ያው በልጅነቴ ነው። ከ20 ዓመት በላይ በሙያው ላይ ኖርኩኝ። በልጅነቴ ስገባ መጀመሪያ በእኛ ዘመን በልጅነታችን ኮምፒውተር ትምህርት ብርቅ ነበረ እና ኮምፒውተርና እንግሊዝኛ language ከቤተሰብ እገባለሁ ብዬ ሸውጄ ነበር ካራቴ መማረው። ካራቴ የተማርኩት ደሴ ከተማ ነው። አስተማሪ አሁን የለም፣ ሳሉ ተስፋ ይባላል፣ አሜሪካ ነው ያለው። መጀመሪያ art ኤ ውሹ ነው። ውሹ ነው የተማርኩት። ውሹ ጆን የምትባል የፍሬው ሽታ ተማሪ ከጅማ መታ ነው ደሴ ላይ ያስተማረችን። ከዛ እሷ ስታቋርጥ በሳሉ ተስፋዬ ካራቴ ጀመርኩ። ከዛን በኋላ ነው እንግዲህ ካራቴ ከዛ ያደገ መጣ። የመጀመሪያው የኢትዮጵያ ካራቴ ተወዳዳሪ ነኝ። ኢትዮጵያ ለመጀመሪያ ጊዜ ውድድር ስታዘጋጅ፣ የአገር ክልሎች ውድድር ስታዘጋጅ አማራን ወክዬ የመጀመሪያ የተወዳደርኩት እኔ ነኝ። ከዛም በኋላ ደግሞ እንደ እድል ሆኖ የመጀመሪያ ደግሞ ኢትዮጵያ All Africa Games ስምንተኛውን ስትካፈል የመጀመሪያው ተወዳዳሪ ሆኜ All Africa Games በናይጄሪያ አቡጃ ተካፈልኩኝ። እንደገናም ደግሞ እንደ እድል ሆኖ መጀመሪያ የኢትዮጵያ ካራቴ ፌዴሬሽን አሰልጣኝነት መቅጠር ፈለገ። አሰልጣኝነት የመጀመሪያ ሲቀጥር ከኛ ፊት የነበረው አሰልጣኝ ዶክተር ኤልያስ ሻክራ ነበር የሚያሰለጥነኝ። ከዶክተር ኤልያስ ሻክራ ጋር ደግሞ ግርማ ዘውድ የሚባል ነበር እንደዛው አስተማሪ፣ እሱም ያስተምረን ነበረ። ዶክተር ኤልያስ ሻክራ አሰልጥኖን ግርማ ዘውዱ ይዞን ሄደ Africa Games። ኢትዮጵያ ካራቴ ፌዴሬሽን መቅጠር ፈለገ። ብሔራዊ ቡድን አሰልጣኝ፣ የመጀመሪያው ብሔራዊ ቡድን አሰልጣኝ በመሆን ወደ አልጄሪያ ለዘጠኛው መላው አፍሪካ ውድድር ይዤ ሄድኩኝ። ያው እንደዚህ እያልኩ ሁሉንም የመጀመሪያ ይዤ የመጨረሻ ደግሞ ፌዴሬሽን ከጃፓን ሀገር ውክልና ተቀብዬ በ14 ዓመት የተሳካልኝ አሁን ፌዴሬሽን መሰረትኩኝ።
እጅግ በጣም የሚገርም ነው። እንግዲህ አሁን በዚህ ሙያ ውስጥ የመጀመሪያው ሰው ሆነ። የመጀመሪያው መባል በራሱ ሁለት ነገሮች አሉት አይደለ? እንግዲህ ቅቡልነትን ማግኘት፣ በዛው ልክ ደግሞ ድካም፣ ውጣ ውረዶች ይበዙታልና እጅግ በጣም በዚህ ሙያ ውስጥ አሁንም ራስን እያዳበርክ ከአንተ አልፈ ሌሎችንም እየረዳህ ያለበት ሁኔታ አለ። እስኪ ወደዛው እንግዲህ የመጀመሪያውን ተሳትፎን ያደረክበትን ጊዜ እናስታውስ። የመጀመሪያን ውድድር ለኢትዮጵያ ስታደርግ የት ነበር ያደረግከው? እንዴት ነበር ውድድሩ? የት ሀገር ነበር?
የመጀመሪያው ውድድር ያው እንደነገርኩ ናይጄሪያ አቡጃ ነው። ምንም የምናውቀው ነገር የለም። ኢትዮጵያ ያው የመጀመሪያዎቹ ያስተማሩን ያው ምስጋና ይገባቸውና የዛን ሰዓት ቴክኖሎጂ ጋር ስላልነበረ እኛ ያለነው ትንሽ ወጣ ያልን ነበረ። ውድድር ስንሄድ የመወዳደሪያው mat አሁን የምናውቀው ታታሚ ለእኛ ብርቅ ሆኖብን ይሄ slipper ይመስላል ምናምን የምንልበት ዘመን ነበረ እና ውድድሩ አዲስ ነበረ። ኢትዮጵያ ስንወዳደር እንደ ቦክስ ሶስት ዙር ነበር የምንወዳደረው። የቦክስ ጓንት ለብሰን ነበር የምንወዳደረው። ዶክተር ኤልያስ አቢሻክራ ከፈረንሳይ መጣና ካራቴ እንደዛ አይደለም መቀየር አለበት ተብሎ ለገና ኢትዮጵያዊ በአንድ ጎኑ ኢትዮጵያዊ ነው፣ ክልስ ነው። እንደዛ አይደለም ካራቴ ብሎ ትንሽ ሕግ አሳየን፣ አስተማረን። በዛ ሂደን እሱ ያለንን ነገር ነበር ያገኘነው። ያው ውድድሩ አዲስ ስለሆነ እዛ ቦታ ላይ እኛም አዲስ ስለሆን ገርሞን መጣን። በጣም ፈጣን ነበሩ ያለው በቃ በተለይ ሴቶቹ አረብ country ዎች ይበልጡ ነበረ። ከዛ ያንን ይዘን መጣን። የመጣነው ሁሉም ተወዳዳሪዎች በቃ ከአስተማሪዎቻችን ተለየንና ራሳችንን update ማድረግ አለብን፣ ስለዚህ የውጩ መምሰል አለበት ብለን ወደ ዶክተር ኤልያስ እሱን በመለመን እሱ ጋር መማር ጀመር። እሱ የፈረንሳይ የኖረ ነው፣ የተወዳደረ ሰው ነው። ፈረንሳይ ዩኒቨርሲቲ አስተማሪ ነው። ዶጆ አለው። አሁን ኢትዮጵያ ውስጥ ነው የሚኖረው። ከዛም በኋላ እያል ከዚህ ከመጣ በኋላ አሁን የምታየው ድረስ ያ የዛ ፈርቀዳጅ ነው። ያው ዋናዎቹ የድሮቹ የተመሰገኑ ቢሆን ለዚህ ቢያደርሱንም ከዛ በኋላ ካራቴ ተቀየረና እኛ በእኛ ያለው generation አይ ይሄ ነው በሚል ከዛ ባመጣነው ቪዲዮ፣ ያው እዛ ቪዲዮ ይሸጥ ነበረ፣ ያው ሲዲ ካሴት፣ አሁን ሲዲ የለም። ከዛ ባመጣነው ሲዲ ካሴት ለሰዎች በማደል ካራቴን በቪዲዮ መስራት፣ ከዛ በኋላ ዩቲዩብ፣ የዛን ሰዓት ልጅ ነን እኛ እናውቅም ነበረ። እንደገና ዩቲዩብ ገብተን በማየት አሁን የደረሰበት ካራቴ ደረሰ።
እጅግ በጣም የሚገርም ነው። እንግዲህ ሁሌም ከስኬት ጀርባ ብዙ ድካሞች፣ ውጣ ውረዶች አሉና በእነዚህ ከስፖርተኝነት ባለፈ ወደ አሰልጣኙ እስክትመጣ፣ ከአሰልጣኝነት ስትመጣና እንዲሁ ደግሞ አሁን ደግሞ ጭራሽ ፌዴሬሽን የጂኬኤስ ፌዴሬሽን ዳይሬክተር ሆናል እና እንዲሁ ያለፉትን ውጣ ውረዶች እንዴት ታስታውሳለህ? 20 ዓመት ብለሃል በዚህ ሙያ ውስጥና እጅግ በጣም ብዙ ነው። እንግዲህ በዚህ ላይ ደግሞ ባልተለመደ ኢትዮጵያ ውስጥ ብዙ ትኩረት በማይሰጠው፣ ትኩረት በተነፈገው የስፖርት መስክ ውስጥ 20 ዓመታትን እንዴት አሳለፍክ?
በእርግጥ ትንሽ ካራቴ እንደ መንፈስ ነው፣ ማለትም እንደ ሃይማኖት ነው ህጉ እና የገባበት ነው ጣሙን የሚያውቀው ውስጡ። እኔ ካለሁበት ከነበርኩበት ህይወቴ ካራቴ ነው ቀይሮ እዚህ ያደረሰኝ ይመስለኛል። አሁን ማጋነን ባይሆን በደሜ ውስጥ ሁሉ ያለ ይመስለኛል። ለዚህ ደረጃ ደርሻለሁ የምለው ሃይማኖት ነው፣ እንደ ሃይማኖት ነው እና ካራቴ ነው። ሃይማኖት ላይ ራሱ በሃይማኖት እንድጸና፣ በያዝከው ነገር እንድጸና ያደርጋል። ያ ነገር መስዋዕት ያስከፍልሃል። እኛ ሀገር ላይ ያለው ነገር ስትመጣ አሁን ውጮቹ ጋር ለመሳተፍም የውጮቹን ጋር እኩል ለመሆንም ትታገላለህ። ስትታገል እኔ ብሔራዊ ቡድን አሰልጣኝ በሆንኩበት ሰዓት እኔ ያላየሁትን ሌሎች እንዲያዩ መሄድ አለባቸው ብዬ ብሔራዊ ቡድን ድረስ ያቆምኩበት አለ። ያም ማለት አንተ ሄደህ ካላየህ እዚህ ጋር ብቸኛ ነው የምትሆነው። በእጅ ብልጫ ሰው dominate ያደርግሃል። ምንም ነገር ላይ ነው ስትል አይደለም ነው የምትባለው። ያ ነገር ራሱ አሰልቺ ሆኖ ብዙ አመት አብረን መጥተናል። አሰልቺ ነበረ። በቃ እዚህ ያሉት ሰው ጋር ይሄ ነው ስትል ይሄ አይደለም፣ ይሄ ነው ስትል ይሄ አይደለም። አንተ ስሜት ስትገልጽ እነሱን ስሜት ሲገልጹ ሁላችንም ትክክል ቢሆን ትክክል የሆነ መንገድ ስላላገኘን ግን ሁላችን እንጋጭበት ነበረ። ያ መጋጨቱ አንድም አሰልቺም ነበረ። በካራቴ art ላይ አሁን ብዙዎቹም ያገለሉ የሚወጡም አሉ፣ ብዙዎቹ የቀጠሉ አሉ። አሁን በኔ batch፣ አሁን እኔ አብሬ በሰለጠንኳቸው በኔ batch እኔ ብቻ ነኝ ያለሁት። ሌሎች ሁሉ የሉም። ስራ ላይ ነው የሚወጠሩት። እኔ ግን ለስራዬም አጋዥ ሆኖ ያን ሌላም ነገር እንድሰራ ያገለገለኝ ወይም እንደዚህ ደረጃ ያደረሰኝ ካራቴ ነው። በዛ ውስጥ እስከ ውድድር እስከ ክለብ መመስረት፣ ያው አዲስ አበባ አርፍደህ ስትገባ የክፍለ ሀገር ስትወጣ ደግሞ ችግር አለ። እዚህ ጋር ትምህርት ቤት ለመክፈት ለመለማመድ ችግር ነበረ እና እንደገባው እዚህ ጋር ካራቴ ላይ ብሔራዊ ቡድን መጣው፣ እዙ ቀረው። የቀረውበት ምክንያት ምንድነው? የተሻለ ነገር ፈልጋለሁ ማለት ነው። ያን ይህም ከሆነ በቃ እኔ ከዛ ሀገር መሄድ የለብኝም በሚል ወሰንኩኝ። እዙ ሀገር ላይ አሰልጣኝ ትምህርት ቤት ከፍቶ ነበር። እሱ ጋር ማስተማር ጀመርኩኝ። ከዛ በኋላ ትምህርት ቤት የመጀመሪያ ሰንጋተራ ካንኮ የሚባል ትምህርት ቤት በአዲስ አበባ መስተዳደር ካራቴ ፌዴሬሽን ፍቃድ ተሰጠኝ። ማስተማር ጀመርኩ። አሁን 16 ዓመቴ በማስተማር ቆይታ ውስጥ በአሰልጣኝነት ዶጆ ካንኮ በሚባል ዶጆ ከፍቼ እሱም መሳል ባሰለጠንኩ ከ10,000 በላይ ሰዎች አስተምሬያለሁ። አሁን አባሎቹ ወደ 3,000 የሚጠጉ አባል አለ። ግን ትልቁ ነገር ምንድነው? ካራቴ የገባኝን ያህል ሰው እንዲገባው ካለ ጉጉት፣ ያው ራሴን መግለጽ ባይሆንብኝም በነፃ ነው የሚያስተምረው። ለምን ስራ እሰራለሁ። ብዙ ጊዜ art ን እንደ ስራ ከያዝከው art ኡን ትጎዳዋለህ። Art ኡን እንደ ስሜት ነው የምንይዘው። እንደ ስሜት ስትይዘው ደግሞ ሰው ተጠቃሚ ይሆናል። እኛ ሀገር ላይ ብቻ ነው አሁን በ art ና በስፖርት ትንሽ እኔ በዞርኩባቸው ሀገር ላይ ያየሁት ነገር ድክመትና የአረዳድ ችግር ያለው እኛ ሀገር ብቻ ነው። በተለይ martial art ን ዱለኛ አድርገው ነው የሚያስቡት። ሌላ የዱርዬ ስፖርት አድርገው ነው የሚያስቡት። አይደለም። ይሄን ደግሞ መንግስትም ትኩረት ሰጥቶ ሂዶ ሰው research ተሰርቶ ተጎብኝቶ ቢመጣ ጠቀሜታው ይታወቅ ነበረ። አሁን ትልቁ ነገር ደግሞ እኛ ጋር ምንድነው ጠቀሜታውን ያለውን ነገር የመጣንበት መንገድ ቢያለፋንም እኛ ያን ያህል የመጣንበትን መንገድ ያን ያህል መስዋዕት ከፍለን እንዲታወቅ አላደረግነው። ብንታወቅ ኖሮ እኛ ሳይሆን መንግስት ራሱ ይፈልገን ነበር። በቃ ማንም ፈልጎን የት ናቸው ተብሎ እንፈለጋል፣ አገልግሎታችን ስለሚታወቅ። ሌላው ሀገር ላይ እንደምታየው በተለይ ሩቅ ምስራቆች አሁን ሀያላን ሀገር ናቸው የምትላቸው ኮሪያ፣ ቻይና፣ ጃፓን በእድሜ የምታያት ነው። ጃፓን በኢኮኖሚ የምታያቸው ናቸው።
በዛ art ነው ወጣቱን በስብዕና ገንብተው በለውጥ ጎዳና ተጉዘው አሁን ላይ ያሉት። ይሄ ደግሞ እኛ አልገባንም። ስፖርት አሁን ጥናት ላይ ያካሄድ ነው። አንዱ ጥናታችን በኋላ እንመጣበታለን። እኛ ሀገር ላይ እኮ ስፖርት ትምህርት ቀርቷል። Research ሰርተናል። እኛ በጣም ካገኘናቸው ብዙ ትምህርት ቤቶች ስፖርት የሚባል ጠፍቶ የለም፣ አያውቁትም። ጥቂት ትምህርት ቤቶች ደግሞ ስድስተኛ period ነው ያደረጉት እና እኛ ገርሞ እንደ ስድስተኛ period ሆነ ምንድን ነው ሀሳባችሁ? መልስ የሚሰጠን አጣን። ስድስተኛ period ስፖርት ሆነ ማለት ሰውየው ሲማር ሳይሆን እቤቱ ሲሄድ ነቅቶ እንዲሄድ ነው ማለት ነው የሚያገለግለው። እቤቱ ሲሄድ ወይ ለመክሰስ ወይ በኋላ ለመጫወት ወይ ለመኝታ ነቅቶ መሄድ አለበት ማለት ነው። ስፖርት እኮ መጀመሪያ period የሚሆነው ድሮ ሰውየው ንቃት ተሰምቶት ነቅቶ ትምህርቱን በትክክል ተቀምጦ እንዲማር ነው። አሁን ላይ ግን የ10 ዓመት ልጅ ብታምንም ባታምንም 72 ኪሎ ያገኘንበት ትምህርት ቤት አለ። 72 ኪሎ ቁጭ ብሎ ትምህርቱን ይማራል ብለህ ታስባለህ? እንዴት ብሎ ሲገባ፣ እንዴት ብሎ መኝታው እንትኑ ምንድነው መቀመጫው ሲሰማ የ10 ዓመት ልጅ መቀመጫው ሁሉ አይመቸውም።
የ10 ዓመት ልጅ።
አሁን አልገባንም ማለት ነው። አሁን እኛ አገር ላይ ምንድነው ሁሉም ትምህርት ቤት ትኩረቱ እንግሊዘኛ ማስተማር ብቻ ነው። ይሄ ደግሞ እንግሊዘኛ ቋንቋቸውን ሁሉ dominate እያደረገ ነው ያለው። አሁን እኮ ወደ ቦሌ ምናምን ብትሄድ አማርኛ ላይሰሙ ሁሉ ይችላሉ። የሆነ አጋጣሚ ትምህርት ቤት ሲመረቅ ከሌ ነው ማለት ትምህርት ቤት እስኪ ሀሁ በሉልን ስንል ሀሁ የሚላተን አቡጊዳ የሚያውቅ የለም። በጣም ገረመን እና የለም እና ስፖርት ጠቀሜታው ገና በመንግስትም ትኩረት የሚሻ ነው። እንደምታየው ሌሎች ሀገር ህልውናቸውን የሰላም ማስከበር ሁሉ የሚሰሩት በስፖርት ነው። መንግስትም እኮ ነገ ሰላም ማስከበር ሰው ፈልጋለሁ ብሎ ሰው ሲመለምል ስፖርቱን የሚፈትነው። ስፖርት ከሌለ ከየት ያገኛል ሰው? አያገኝም። ሌላው ደግሞ የለም አንተ እኮ ጦርነት ቦታ ሄደህ ስለሞትክ እኮ አሸናፊ አትባልም። ሳትሞት ሳታሸንፍ አሸናፊ ማለት። ስለዚህ የገባው ሁሉ ስፖርተኛ ካልሆነ ለሞት ብቻ ነው የሚሄደው ማለት ነው። አንዱ ዋናውን ደግሞ ስፖርት ሌላው ሀገር ላይ ያየሁት ማህበረሰቡን ያከባብራል። የሚያከባብርበት ዋናው ምክንያት ምንድነው? አሁን እኛም ላይ research እንደሰራ ነው እንደምታየው ወጣቱ የዱላ ስፖርት ነው። ክልሎች ተገናኝተን ተጣልተን አናውቅም። ዱላ እኮ ማለት የውድድር ማሸነፊያው ራሱ ዱላ ነው። ግን ጸብ የለውም፣ ሲያበቃ ፍቅር ነው። ለምን እኩል ወይም ተመጣጣኝ ችሎታ ስላለ ትከባበራለህ። ስለዚህ አንዱ ስፖርት ማመጣጠኛ ነው ሀገራችን ላይ። ስለዚህ ከዛ አኳያ የመጣንበት መንገድ አሰልቺ ነው። አሰልቺ ቢሆን ግን እኔ እምነት አለኝ። በእኔ እምነት ምንድነው የመጣሁበትን ይህንን art ነገ አንድ ነገር መትከል አለብኝ እዚች ሀገር ላይ። ከኔ በፊት የነበሩ ሰዎች ጥሩ ነገር ሰርተው በጥሩ track ላይ መሮጥ ባልችልም ከኔ በኋላ ላሉ ሰዎች ደግሞ ጥሩ track አዘጋጅቼ መሮጥ አለባቸው። እኔ ከፋኝን እኔ የተበደልኩት መበደል የለባቸውም። ለመንግስት ማሳወቅ አለብኝ። ይሄን ማድረግ አለብኝ። አሁን መንግስት ወይም ሀገር እኔ ጋር ምን አደረገች ሊል አልችልም። እኔ ነኝ አንዱ መንግስት፣ እኔ ነኝ አንዱ ህዝብ። ስለዚህ እኔ ምን አደረግኩላት ለህዝቡም ለህብረተሰቡ ምን አደረግኩለት የሚለውን ነገር መጋፋቱን ትቼ ሌሎቹ ጋር በቃ ራሴን ማውጣት አለብኝ በሚል ራሴን ብቻ ይዤ እስከ ፌዴሬሽን መመስረት ደረስኩኝ። ያ ነውና አሰልቺ መንገድ እጅግ በጣም እጅግ በጣም ከምጠይቅህ በላይ ከቤተሰብ እስከ ማህበረሰቡ፣ ከሰላም አስከባሪ እስከ ስራ ተጽዕኖ አለው። እሱ እኮ ካራቲስት ነው ከተባልክ ስራው ላይ ይሰጥ ይችላል። እሱ ነገር ይደበድበናል ትባላል። እሱ እኮ እንደዚህ ነው ከተባለ ተፈርተህ የምትኖርበት ጊዜም ይኖራል። እሱ እኮ እንደዚህ ነው ከተባለ መቱት ነው በቃ ካራቴ ተማሪ ነው ይባላል። አልገባቸው በ art ውስጥ ምን እንዳለ አልገባም። ሰው ዱላ ነው ይመስለው፣ never ዱላ አይደለም። ሌላው ሀገር ላይ ሲማሩ ዶክተሮች፣ ፕሮፌሰሮች ቢማሩ ሲያዩት ይገርማቸዋል። በ art ውስጥ ያለው ዲሲፕሊን ከሃይማኖት የበለጠ ነው። በስፖርት ዲሲፕሊን ሲያስተምሩ ማለት ነው ሳይኮሎጂ ነው የገባኝ። በስፖርት ሰበብ ዲሲፕሊን ያስተምራሉ። በቃ በፍላጎት ሰበብ ሰውን ትዕግስተኛ ያደርጉታል። ዱላን እዛ ጋር የሚማርበት ትምህርት ቤት ላይ ለድብድብ እንኳ የገባው ይወጣለታል። መደብደብ እንዳለ ያውቃል። መደብደብ የማያውቅ ሰው እኮ ነው የሚደባደበው። ቀምሶ ቢያውቅ እኮ አይደባደብም። ይመቱኛል የሚል ፍራቻ ይኖረዋል። ስለዛ ቦታ መደብደብን ሲቀምስ ከዛ በኋላ ሰው መደብደብም አይፈልግም። ተደብድቦ ያውቃታል። ስለዚህ ያን ስሜት ሰውን ይደርስበት አያደርግምና ነገሮቹ በጣም ሰፊ ናቸው። በዚህ ነበር አሰልቺ ነበር።
እጅግ በጣም የሚገርም። እንግዲህ በዚህ ሙያ ውስጥ ወደ አሰልጣኝነት ከመጣ በኋላ ከ10 በላይ አባላቶችን ይዘህ ከ10,000 በላይ ይዘህ እንዳሰለጠንክ አሁን ደግሞ በስርህ እስከ 3000 አባላት እንዳሉ ገልጸህልናል እና እንዳልከው በጣም በርካታ ውጣ ውረዶችን አልፈህ ግን ደግሞ እዚህ ደርሳል እና አሁን ሀገራዊ አደራን የተቀበልክበት ሁኔታ ነው ያለው። ግን ገና ስትጀምር በአሰልጣኝነቱ እንዴት ነው ሰልጣኞቹ ጋር ያለው ቅቡልነት እንዴት ነው? ታዳጊዎች ሲሆኑ ደግሞ ቤተሰቦች ጋር የነበረው ስሜት ምን ይመስል ነበረ? እነሱን የማሳመን ስራስ እነሱስ አሁን ላይ ምን ላይ ደርሰዋል? የያዝካቸው ሰልጣኞች ምን ላይ ደርሰዋል?
ጥሩ ጥያቄ ነው። በሚገርም አሁን ላይ ያለው ነገር ምንድን ነው? ወጣቶች ሲጀምሩ ብዙ ይጀምራሉ፣ መሀል ላይ ያቋርጣሉ። እና በቆይታዬ ለምን ያቋርጣሉ የሚል ነበር እኔ ሁልጊዜ የሚያስጨንቀኝ ነገር። አሁን ላይ የገባኝ ግን አንደኛው ከሳይንስ ወጥተን ነበረ። የምናሰራው ስራ እያንዳንዱ አይደለም እነሱን እኛንም የሚጎዳ ነበረ። ሳይንስ ላይ አላዘወተርንም፣ በሳይንስ አልገባንም። በቃ በስሜት ሆሆ በሚለው ነበር የምናስተምረው። የእኛም ጥፋት ነበረ። ሁለተኛ የማዘውተሪያ እጥረት ነው። የምናስተምረው ትምህርት ቤት ዶጆ ወይ ወጣት ማዕከል ነው ወይ ቀበሌ አዳራሽ ነው በድሮ፣ ወይ ትምህርት ቤት ውስጥ ነው። ያ አስፓልት ነው፣ ያ ጡብ ነው፣ ያ ይቀጠቅጣል፣ ምቾትም የለውም። እንደ ሌላው ማትና እንደ ሌላው ሀገር የሰለጠነ ፍራሽ የለንም። አንድ እሱ ተጽዕኖ ነበረው። ወጣቱ የመጀመሪያዎቹ የመማርና የማወቅ ፍላጎት ቢኖረውም አሁን ላይ ግን ያንን ነገር ደግሞ ቀዝቀዝ ብሎ የምናየው በእኛ ነው፣ አሰልጣኞቹ ነው። ለምሳሌ እንደ ምሳሌ ባነሳልህ ከኔ ታላቅ ወንድሞቼ፣ ከኔ በፊት የነበሩ ወንድሞቼ ድሮ ህንድ ፊልም ነበር የሚያዩት እና ያ ዘመን አፍቃሪ ዘመን ነበር። ደብዳቤ ጽፎ ትምህርት ቤት መሄድ፣ እንትኑ መሸኘት፣ ለምን ህንድ ፊልም እንደምታየው የፍቅር ፊልም ነበር። እኛ ዘመን ላይ ደግሞ ማን መጡ? እነ ቫንዳም፣ እነ ቻክ ኖሪስ ምናምን ፊልም፣ እነ ምና ስቴቨን ሴጋል ምናምን ሲመጡ ያው ስሜም እንደወጣው ያው ስሜም ምልክት ነው። የዛን ሰዓት ድብድብ ነበር እና የድብድብ ዘመን አደረግ ነው። ሰፈር ከሰፈር፣ ጎረምሳ ከጎረምሳ እንደባደብ ነበር። መጨረሻ ላይ ደግሞ ያ ደግሞ እየወረደ ሲመጣ የምን ፊልም መጣ? ይህ እስር ቤት የሚገቡ የጥቁር አፍሪካ የጥቁር አሜሪካኖች ፊልም፣ ሱሪውን ዝቅ የሚያደርግ፣ ሲጋራ የሚይዝ፣ የሚጨፍር ፊልም መጣ። ያ ይህን ትውልድ dominate አደረገ ያ ፊልም። ስለዚህ ያን ተከታይ አደረገ። አሁን ላይ እኛ ያንን ነገር የማጥፋት ስራ አልሰራንም። ያው ህብረተሰቡ አሁን መንግስት ነው ላልችል፣ መንግስት ህብረተሰብ ስለሆነ ተጠያቂ የሆኑ ባለሙያዎች ያን ነገር መስራት ነበረብን። ያን ነገር ለመስራት ይሄ ፊልም እኮ አያገለግልም፣ ይሄ ፊልም ወጣቱ እንዲያይ እናድርገው፣ ይሄን ነገር በየትምህርት ቤቱ እናስተዋውቀው ብንል አሁን ላይ ሁሉም እንደ ቻይናና እንደ ጃፓን ሁሉም ካራቲስት ነበር፣ ሁሉም ጤነኛ ነበረ። አሁን ላይ የምታየው አሁን እኔ ጋር ትምህርት ቤት ጥቅስ አለ። እኔ የምሰራው እላለሁ ፖሊስንና ዶክተርን ስራ ለማስፈታት ነው እላለሁ። በቃ ወንጀለኛና በሽተኛ ለማጥፋት ነው በሌላ አማርኛ። ይሄን ካስፈታው ህብረተሰቡን ይፈልጋል ከዛ ሌላ። ስለዚህ ያን ለመስራት ማድረግ ነበረብን እና አሁን የአሁኑ ቅቡልና የድሮ ቅቡልነት ይለያል። በእርግጥ አሁን ፍላጎት አለ፣ እንደምታየው ትምህርት ቤት የሞላ ነው። አሁንም ይሰራል ወጣቱ፣ ግን ትኩረት አጣ። ትኩረት ማለት የውድድር facility መሟላት አለባቸው። ውድድር መብዛት አለበት። እንደገና ማሰሪያ ቦታ መመቻቸት አለበት። በጣም ከሚገርም አንድ ወጣት ማዕከል ለሶስት ያስተምሩበታል። ለሶስት ያንም 5 ዓመት ሞልቷል ውጣ ልትባል ትችላለህ። ሁልጊዜ የስፖርት ትምህርት ቤቶች ወይም የካራቴ ትምህርት ቤቶች፣ martial art ትምህርት ቤቶች እንደ ሆስፒታልና እንደ ፖሊስ ጣቢያ ተቋሙ ነው አንድ ሰፈር መመስረት አለባቸው። ወጣቱ በዛ ካልተገነባ መጨረሻ ላይ ይሄን አድርገሃል የምትለውን ነገር ልትለው አትችልም። እኔ አሁን የሚገባኝ ነገር አለ። አሁን የመጣው እኮ ሀገራችን ላይ ትኩስ ነገር ድሮ የተሰራ ስራ ነው። ያ ማለት ድሮ ካልናነቃኸው አሁን ልታነቃው አትችልም። በቃ ያንን ስብዕና እንዲላበስ ያንን ነገር እንዲመጣ ዋናው ስፖርት ነው። ሳይንስ ምንድን ነው የሚለው በ percent እኮ አስቀምጦለታል ምግብንና ስፖርትን አይደለ? ከዛ ተጨማሪ ደግሞ ይሄ ስብዕናን የሚገነባ፣ የአእምሮ ብስለትን የሚገነባ፣ ያን ስታደርግ ስፖርት ማህበረሰብ የሚያገናኝ ነው። እኔም ትምህርት ቤት የሚማሩ እኮ 300 ተማሪ አይተዋወቁም፣ እኔ ነኝ ያስተዋወቅኳቸው ማለት ነው። ወንድምነት፣ ቤተሰብነት፣ ትዳርም ሊፈጠር ይችላል እዛ ላይ። ያ ለምንድን ነው? ይሄ ነው። ከሌላው ሀገር ደግሞ ሌላው ሀገር እንተዋወቃለን። አሁን እኔ ቤትም ሀገር ብሄድ የሚያሳርፈኝና የሚቀበል ሰው አላጣም ማለት ነው። ሁሉም ቦታ ዘመዶች አሉ ማለት ነው። ስፖርት ትልቁና ዋናው ጥቅሙ ደግሞ ከሚገርም ይሄ ነው በቃ። ስለዚህ ያን ነገር ተቀባይነቱ ሰው አለ።
ግን facility አልተሟሉም። ይሄ ደግሞ የህብረተሰቡ አጋዥነት ያስፈልጋል። ህብረተሰቡ ስለ ስፖርት አሁን እኮ በምናዘጋጀው ዝግጅት ስፖንሰር ብትጠይቀው አይሰጥም። ለምን? ካራቴን የት ያውቀዋል? እኛ እንዲያውቀው አላደረግንማ፣ ጥቅሙም እንዲገባው አላደረግንም። ውጭ ግን invest የሚያደርጉት እንደውም ለስፖርት ነው፣ ወጣቱን ስለሚይዝላቸው፣ ወጣቱን የለውጥ ጎዳና ላይ ስለሚያስተማራላቸው። እኛ ሀገር ደግሞ የለም። ድንጋይ ልካ ወይም መሳሪያ ልግዛ ካልክ አይሰጥም። ለምን? ያለው ነገር የሚፈልገው ስሜታዊ የሆነ ያን ከስሜት ያልወጣ ህብረተሰብ ነን ያለ ነው። እሱ ላይ ለማድረግ ደግሞ martial art ትልቅ ተጽዕኖ ስላለው አሁንም ወጣቶቹ ጥሩ አቀባበል ነው ያላቸው፣ ጥሩ ላይ ነው ያሉት። ግን እንደነገርኩ የሚያስፈልጉ ነገሮች ካሟላን ከውጩ ጋር ካሉት ጋር እኩል የማንሆንበት ምክንያት የለንም።
መልካም፣ እንግዲህ ቀደም ሲል አንዱ ስራዬ ያው ፖሊስን ስራ ማስፈታት ነው ብለሃልና ሌላው ትኩረቴን የሚስብና አንተም ቀደም ባሉት ከነበረህ ቃለ መጠይቆች ትኩረቴን የሳበው አንድ ጉዳይ ነበርና አላማዬ ስፖርት ያው ሙስናን ይከላከላል ብለሃልና በርካቶች እንዴት ይላሉ እኔን ጨምሮ፣ ይሄንን ብታብራራለን ከአንድ ቃለ መጠይቅ ላይ ያገኘሁት ነውና ሙስናን ይከላከላል ስፖርት ብላል። አሁን ቀደም ሲልም እንዲሁ ፖሊስን ስራ ማስፈታት ነው አንዱ ስራዬ ምናምን ብላልና አያይዘህ ግለጽ፣ አብራራለን። እንዴት ነው ስፖርት ሙስና ይከላከላል ሲባል?
ያለው? እሺ፣ ከፖሊስ ጀምርልን። ፖሊስ ዋናው ስራው ያው በጥባጭን መከላከል ነው። እባክህን ተው ማለት፣ ወንጀለኛን ማፈላለግ፣ ወንጀለኛን መያዝ ነው። ስፖርት ካራቴ በዲሲፕሊን ከተማረ ወንጀለኛ የለም ማለት ነው። ትልቁ ነገር እኮ ፖሊስ እኮ ሌሊት ቤቱ የማይተኛው ሌባና ሰካራም ስላለ፣ ረብሻ ስላለ ነው፣ ማጅራማች ስላለ ነው። ስለዚህ ወጣቱ በስብዕና ከተገነባ ሰው ስራ የለውም ማለት ነው ፖሊስ። ስለዚህ ሌላ ስራ፣ የእድገት ስራ ይሰራል፣ የልማት ስራ ይሰራል ማለት ነው። ስለዚህ አንድ ስራ ፈታ ማለት ሌላው አማርኛ ይሄ ነው። ወደ ሌላ ነገር divert አደረገ ስራውን፣ ይሄኛውን ስራ አስፈታሁት ማለት ነው። Psychologically ስንተረጉመው ሙስና ላይ ደግሞ ሙስናን ይከላከላል ካራቴ። እጅግ በጣም የሚገርም ስፖርት በሙስና እኔም በኋላ ጥናቱ ላይና የሆነ ሀገር ሄጄ ሰርተውበት አግኝቼ እኔም ለመስራት ሞክሬ ያው እኛ ሀገር ላይ አይመቻችም፣ አይሆንም፣ ነገሮች አልተመቻቹም። ሙስናን የሚከላከለው ዋናው ምክንያት ሁሉም ሀገር ለምሳሌ አሁን ቻይና ትምህርት ቤት ከመግባታቸው በፊት ተማሪዎቹም አስተማሪዎቹም 30 ደቂቃ ይሰራሉ። አንድ aerobics ሲያሰሩ 45 ደቂቃ ነው። እነሱ 30 ደቂቃ አልቧቸው ልብስ ቀይረው ገብተው ነው ተማሪዎች የሚማሩት፣ አስተማሪው የሚያስተምረው። ይሄ ማለት ሁሉም ጤነኛ ሆነዋል ማለት ነው። በቀን በቀን ይሄን የሚያደርጉት። እኛ ጋር ደግሞ ሙስና ስልህ ሰውየው እንደምታየው ብዙ ቢሮ እንደምንገባው ያው ሀገራችንም እንደምታየው ወንበር ላይ የሚቀመጥ ሰው ስፖርት ካለመስራቱ ከሌላም ከስራም ጫና ከሌሎቹም ነገሮች ከሰውነቱም ያው እንደ ሰው ቢለያይም ሳይንሱ ብዙ እንደምታየው በ fat ጥርቅም ላይ ነው ያለው። ቦርጫም ነው፣ ተቀምጦ አይመቸውም። ስለዚህ በዛ ላይ ደግሞ በሽታ አለ። ለምሳሌ መንግስት መልካም አስተዳደርን አሰፍናለሁ ብሎ እየሰራ ነው። ሰውየው ካልተመቸው መልካም አስተዳደር ያሰፍናል ብለህ ትገምታለህ? እንዴት ብሎ እኔን ሳይመቸው ያዳምጠኛል? ሊያዳምጠኝ አይችልም። ቁጭ ብሎ ወንበሩ አልተመቸውም። እንደውም ለሙስና ምልህ እዚህ ጋር ኩላሊት እየወጋው አንደኛ ይሄን አያወራም፣ አይችልም። ኩላሊት እዚህ ጋር pain አለዋ። እንደውም ምን ይፈልጋል? መታከሚያ ስለሚፈልግ የኩላሊት ወጪ ይጠይቀኛል። ማለትም ሙስና ማለት ያ ነው። ያችን ቀዳዳ ለመሸፈን ብር ያስፈልገዋል። ስለዚህ ለዛሽ ቀዳዳ ሲል የብር ምንጭ ማግኘት ስለሚፈልግ ይሄ ሰውዬ ቢሮ ቁጭ ብሎ እስከዋለ ያን ነገር ይጠቀምበታል፣ ያስፈልገዋል፣ ግዴታ ነው፣ በጤና መኖር ነው። ስለዚህ አዎ ልክ ነህ ምን ብሎ እባክህን ያን አድርግልኝ ይላል። ሙስና ማለት ያ ነው። ስለዚህ ያ ሰውዬ ስፖርት ከሰራ ጤነኛ ከሆነ አንደኛ ሙስናም ትዝ አይለውም፣ መልካም አስተዳደር ይሰፍናላ። አንተ ደህና ከሆንክ ፈሪ ከሆንክ መልካም ስብዕናን ይላበሳል።
መልካም ስብዕናንም በዛው እየተላበሰ
እንግዳ ሲቀበል ንቁ ነው። አንዳንዱ እኮ አይኑን አይጨፍን እንጂ ተኝቶ ነው የሚያስተናግድህ። እንቅልፍ ወስዶታል እኮ ምን አልከኝ እያለ ያስዳግመ ነው። ለምን ሌላ ሀሳብ ላይ ነው። ይሄ ከምን አኳያ ነው ብትለኝ ከስፖርት ነው። እኔ በራሴ ወሰድኩት አለ። አሁን ራሴን ማድነቅ አይሆንብኝ እንጂ በቀን 4 ሰዓት ነው የምተኛው። ሌላ እሰራለሁ ስራዬ፣ ስፖርት እሰራለሁ፣ ሌላም ስራ እሰራለሁ። ያም የሆነው ስራ እንደማበዛው ፈልጌው አይደለም። ምን ላድርግ፣ ሰውነቴ ነቃ፣ ስራ ይፈልጋል ሰውነቴ። እቤት ቁጭ ብዬ ስራ ነው የሚለኝ። እንቅልፍ ተኛ የሚል የለበትም። እምቢ በቃ ሰውነቴ ና ብዬ ለምኜ እባክህ ብዬ እንቅልፍ ካልተኛው ስራ ስራ ይልሃል። ታዲያ የት ትሄዳለህ? ካፌ ቁጭ ብዬ ሻይ የምጠጣበት ሰዓት ብነግርህ በቃ ብቆጥራቸው ትንሽ ናቸው፣ ጊዜ የለማ።
እኛ ሀገር ደግሞ እንደምታየው በረንዳው ሁሉ ተጨናንቆ ነው። ስለዚህ ስፖርት ከሰራ ፈጣሪ ነው የምትሆነው፣ ስራ ሰሪ ነው የምትሆነው። ሰውነት ግዴታ ቅልጥፍና ያስፈልጋል፣ ቀልጣፋ ትሆናለህ። አሁን ላይ ግን የለም። የምታየው እኮ አሁን መኪና አደጋ በዛ ምናምን። ይኸው ስፖርት እንግዲህ ከሙስናም አልፎ የመኪና አደጋን ይቀንሳል። ለምን ህዝቡም እኮ ሲሄድ እንደምታየው ደንዝዟል፣ ንቃተ ህሊና የለውም። በስምንተኛው ጊዜ ነው ክላክሶን የሚሰማው። ሹፌሩም እኮ ደንዝዟል፣ ንቃተ ህሊና የለውም። በዲግሪ አይደለም አይሆንም የሚያሰራው፣ በቃ ትኩረት አድርጎ የሀሳብ ላይ ሆኖ ነው። ያ ምንድን ነው? ሰውየው እኮ ፈልጎት አይደለም፣ ውስጥ ያለው ኢንዛይሞች ውስጥ ያሉ ሴሎች አስገድደው ነው። ያን ሴል እንዲነቃ ማድረግ እኮ ነው። ለምሳሌ አሁን ብዙ ጊዜ አንዳንድ ጊዜ ቦታ አሁን ስራዎች ነበሩና እንደው በነገራችን ላይ እናንሳውና security ትምህርት ለማስተማር የሆነ ቦታ ሄድንና አያስፈልገኝም ምን ያለ ምን ነው ስለው፣ አይ ብዙዎቹ የኔ ወታደር ናቸው አለኝ። ኦ ጥሩ ነው፣ ወታደሮች ከሆኑ የቀጠርካቸው ስንት ዓመታቸው? ብዙዎቹ ከ10 ዓመት በላይ ያገለገሉ ታማኝ ናቸው አለኝ። አይ ነው ስህተት አልኩት። ከ10 ዓመት በፊት የነበረ ወታደር ነው እንግዲህ ከ10 ዓመት በፊት update አልሆነም ይሄ ሰውዬ፣ በቃ ቆሟል ማለት እኮ ነው። ሰውነት እኮ መስራት አለበት፣ መቀጠል አለበት። ስለዚህ ያ ስብዕና፣ ያ ቅልጥፍና፣ ያ ጉልበት የለም። ስለዚህ በስምና በወረቀት ነው ማለት ቁጭ ያሉት እነዚህ ሰዎች። ስለዚህ አገራችን ላይ መለወጥ አለብን። የስፖርት ጥቅም ሳይንሱን ብቻ አይደለም። 50% ምግብ 50% ሰውነት ማጎልመሻ ብንል ወሬ ነው። መስራት አለብን። ስለዚህ ህብረተሰቡ ትኩረት ካልሰጠው አይሆንም። አሁን ላይ እንደኔ art አይሆን እንጂ አሁን በየቦታው mass sport mass sport mass sport የሚባለው ምንድን ነው? ትንሽ mass sport እኮ politically ማነቃቂያም ገብቷቸው ነው። ይሄም ግን mass sport የሚያሰሩት እኮ የካራቴ martial art ን ሰዎች ነው የሚሰበስበው የሚያስተምሩት ብታየው፣ ሌላ ከየትም አያመጡት። ሌላው ስራ ውጥረት ላይ ነው። ግን ስፖርት ባህሉ መሆን አለበት። ከዛ አኳያ ካልሆነ አይሆንም። ለዚህ ነው ሙስናም ብቻ አይደለም፣ ዛሬ ደግሞ ስጨምርልህ የትራፊክ አደጋን ይቀንሳል፣ ሌሎችን ተስማምተው እንዲኖሩ ያደርጋል። ስለዚህ ለዚህ ነው ሙስና ይቀንሳል ያልኩት።
በጣም የሚገርም ሀሳብ ነው። እንግዲህ በርካቶች እየሰሙ ከሆነ በሀሳባቸው ብዙ ነገሮችን እያብሰለሰሉ እንደሆነ ተስፋ እናደርጋለን። ቀደም ሲል እንዳነሳ ነው ወጣቶች ላይ ታዳጊዎች ላይ እንላለን ስፖርት ሲነሳ በየትኛውም የስፖርት መስክ አይነትና አንተ ደግሞ ሙስናን ይከላከላል ሌሎችንም ጉዳይ እያልክ ስታነሳ እንግዲህ የቢሮ ሰዎችንም በእድሜ የገፉትንም የሚያካትት ነውና እንዴት ነው እድሜና ጾታ ይለያሉ ካራቴ ብለውም ደግሞ የሚጠይቁ አይጠፉም። በዚህ ልክና ይህንን እስቲ ብታነሳ ነው።
ካራቴ እድሜና ጾታ አይለይም። ለምን ሁሉም ነገር ላይ ካራቴ 50-50% ነው የሚሰጠው፣ እንደ እድሜ ነው። ለምሳሌ እኛ ዝላዮች የሚበዛው ስፖርት አይደለም፣ የኛ ተፈጥሮ በሰጠች የምትጠቀምበት ስፖርት ነው። ከተፈጥሮ ግዴታ ውጭ በፍጹም አንጠቀምም። ለምሳሌ በተለምዶ የሚባለው split የሚባል ነገሮች አሉ አይደል? Split በተለምዶ ተጫነው፣ ፈለቀቀው፣ አመመው ምን አይባል ነገር ካራቴ ላይ እኮ ያ የለም። አንተ ራሱ ሰውነት relax እያደረገ ይለቃል። ከሆነ አንተ ተፈጥሮ በሰጠች ነው እንጂ የምትማረው ሌላ ነገር አትጨምርም። እዚህ ጋር በተፈጥሮ ወይም በሆነ አደጋ ላይ ታሞ የመጣን እግሩ ታሞ የመጣን ሰውዬ አይ እኔ በስፖርት አቃናዋለሁ ወይም በስፖርት ላይ አድርጋለሁ ሌላ አደጋ እየፈጠርክ ነው ማለት ነው። ከሳይንስ ጋር የተጣላን ነው ማለት ነው። በዛ ላይ ራሱን መከላከል እንዲችል ማድረግ ነው። ለምሳሌ አሁን እኛ የአካል ጉዳተኞች ስፖርት ውድድር አለው። የአካል ጉዳተኞች ይማራሉ እኛ ጋር በዛ በተፈጥሮ በሰጣቸው ነገር ላይ ይማራሉ ማለት ነው። ስለዚህ የአካል ጉዳተኞች ከሰሩ የአእምሮ ጉዳተኞች የማይሰሩበት ምንም ምክንያት የለም። ስንፍና ካልሆነ በስተቀር ማንም ሰው ከእድሜ ልክ የለውም። እኛ እኮ አስተማሪዎቻችን አሁን እኔ የሳውዝ አፍሪካ አስተማሪ 85 ዓመቱን አከበረ። ግን 85 ዓመት ብታየው ገና 60 ዓመት ነው በእኛ ዓመት የሚመስለኝ። እኔ አሁን የደነገጥኩት ሳየው እንጂ 85 happy birthday ሲሉ 86 ዓመቱ እንዴ ነው እንዴ አልኩኝ። እንግዲህ ሰውዬ ግን 60 70 በለው በእኛ ሀገር እየሰሩ ነው እዚህ የደረሱት። እና ሁሉም ሰው የሚያሳትፍ ስፖርት ነው። ያም ባይሆን ግን እኔ እንደ ባለሙያ ማንም ሰው በጧት ተነስቶ ፈጣሪውን ካመሰገነ በኋላ እንደ ውጭ ዓለም ወጥቶ መሮጥ አለበት። ውጭ እኮ ብትሄድ የሚተኛ የለም። ጧት ጧት የሚተኛ እኔ አላየውም። እኛ ሀገር ደግሞ ጧት የማይተኙት ቄስና ዲያቆን ብቻ ናቸው። ካልሆነ አውቶቡስ ተራ ሰራተኞች፣ ሌላ የለም። የምታየው ጧት የሚሆነው ለስራ 11 1 ሰዓት ምናምን ታክሲ የሚጠብቅ ነው የምታየው። የሚሮጥ የምታየው ጥቂት ነው። ለምን እላለሁ። ያም ሰው ያም የሚሮጠው ግን ዶክተር አዞለት ነው።
እኛ ሀገር የስፖርት ዶክተሮች አሉ ብለህ አሁን ብጠይቅም ማን የለም። እኛ ስፖርት ፌዴሬሽን ካልሆነ በስተቀር ስፖርት እንኳ ዶክተር የሌለበት እኮ ሀገር ነው። እኔ ስትራፖ ይዞኝ እኮ ዶክተር ጋር ብሄድ ይሄ እኮ ደም ረጋ ነው ኦፕሬሽን አድርግ ሊለኝ ይችላል። እኔ አሁን የስፖርት ዶክተር ካላገኘሁ ላልሄድ እችላለሁ። እኔ ሊረዳኝ አይችልማ። እሱ ጤነኛ ነው የሚያክመው። እኔ ጤነኛን ሰው ወደ ጤነኛ ለማጎልበት ነው የማሰራው። ልዩነት አለን። ዶክተሩም እንደዛ ነው። ጤነኛን ሰው አይደለም የሚያክመው፣ ስፖርተኛን ከሆነ ይለያል። ስፖርት ዶክተር የሚባለው ለዚህ ነው። እኛ ሀገር ያ እንኳ የለንም። ያ ያለመኖር ደግሞ የምታየው ስፖርት በትፋት አልተሰራም። ስፖርቱ ኳስ ኳስ ኳስ፣ ሜዳ ሜዳ። እንደምታየው ደግሞ ያው ድሮ አናንሳው እንጂ ስፖርት ሜዳዎች ታርሰው ሁሉ አሁን እኮ ስፖርት ሜዳ የለም። ስፖርት ሜዳ ኳስ ብቻ አይደለም የሚሰራበት፣ ጠዋት ይሮጡበታል፣ push-up ይሰራበታል። ስለዚህ ያ ጠፍቷል። አሁን እኛ ጋ ብንመጣ እኮ አዛውንቶቹን እናንቀሳቅሳለን። 145 ጧሪ ቀባሪ የሌላቸው ሰዎች አሉ። እነሱን እኮ እናንቀሳቅሳለን። ግን ዋናው ነገር ሳቋቁመው በዛ አልነበር የሚያቋቋምኩት። 115 ድርጅቱን እንትን የምንረዳቸው ሰዎች ያቋቋምኩበት ምክንያት ሌላ ነው፣ በስፖርት አይደለም። ግን እኛ ጋር እናንቀሳቅሳቸዋል። ለምን እኛ ጋር ሲመጡ ነቃ ብለው እንዲመጡልን፣ ነገ ቤታቸው ተኝተው እንዳናገኛቸው። ስለዚህ በሁሉም እድሜ ክልል ይሰራል። ግን ለሴት ለህፃን፣ ለሁሉም ይለያያል አሰራሩ ነው።
እሺ፣ እንግዲህ ይሄ ስፖርት ተጓዳኝ ተመሳሳይ የሚመስሉ ግን ደግሞ በባለሙያ ሲገለጹ ደግሞ የማይገናኙ ወይም ልዩነት አላቸው የሚባሉ የስፖርት አይነቶች አሉ። ካራቴና ቴኳንዶ ውሹ የሚባሉ የስፖርት አይነቶች እውነት ህዝቡ ጋር እንዳለው አመለካከት ተመሳሳይ ናቸው ወይ? ምንድን ነው የሚለያቸው? ካራቴ ከቴኳንዶ ምንድን ነው የሚለየው? ምንድን ነው መሀላቸው ያለው ልዩነት?
የእውነት ያው የሁሉንም ሙያ ስላለ እስኪ ሁሉንም ሙያ መግለጽ አልችልም፣ ግን ጀነራል ያው እንደ አጠቃላይ የምትገልጸው አገላለጽ አለ። በፊት ያው ውሹ ሁሉ የሚታወቀው በካራቴ ነው። ውሹም አልከው ካራቴ ነው የሚባለው እኛ ሀገር ላይ። ቴኳንዶ የምትለው ካራቴ ነው። ካራቴም ካራቴ ነው።
ለዛ ነው።
ግን አሁን ይለያል። ቴኳንዶ የራሱ አለው፣ በካራቴም የራሱ አለው፣ ውሹ ኩንጉፉም የራሱ አለው። ሌሎችም ቴኳንዶ ብዙ ናቸው ስፖርቶቹ ሰፍተዋል። ሌላው ሀገር ላይ በጣም ከመብዛታቸው የተነሳ ልቆጥራቸው አልችልም። በእኛ እንኳ በካራቴ እኮ ከ27 በላይ style ኦች አሉ። ስለዚህ 27 style በላይ እኛ ሀገር ላይ ግን የሚዘወተረው አንዱ ነው፣ ሹቶካን የሚባለው ብቻ ነው የሚዘወተረው። ሌላው ገና አልገባም። ይሄ ደግሞ አለማደጉን የሚያሳይ ነው ማለት ነው። እኔ እኮ በሳውዝ አፍሪካ ሞግዚትነት የምኖረው አሁን ጃፓን ሾቶካን ካራቴ ፌዴሬሽን በሳውዝ አፍሪካ ሞግዚትነት ነው እኛ ያለሁት። ስላላደግን እኮ ነው፣ ተሳትፎ ስለሌለ ነው ሌላ ሀገር ላይ ያንን የምናሟላበት አቅም ስለሌለ ነው በሳውዝ አፍሪካ የምተዳደረው። ይህን ሁሉ ምለፈው አሁን ራሴን እንድችል ነው፣ ቀጥታ ጃፓን ጋር እንድንገናኝ ነው። ያ ከሆነ ነው የሚያድገው። ስለዚህ ካራቴ እንኳን ቴኳንዶ አይደለም ካራቴ ውስጥ እንኳን ራሱ ልዩነት አለው። 27ቱም style ይለያያል። ወይም ሰው አንዱ ሰውዬ የፈለፈሰው ሰውዬ ወይም አንዱ style ይሄን አንዱን ነገር ወይም ህጉን ወይም አንዱን ነገር ይቀይረውና የተሻለ ነው የሚለው ይላል። ለምሳሌ ከቴኳንዶ የማንኛው እንደሆነ ባላቅም ካራቴ ተምሮ ወደ ቴኳንዶ ወደ ኮሪያ ሄዱ ወደ ጄራል ሉንጊ ምናምን የሚባሉ ሰዎች እዛ ሄደው እሳቸው እግር ብቻ ጎበዝ ስለሆኑ ቴኳንዶ ሀገር ገብተው እግር ቴኳንዶ ዶም ጨመሩበትና ያው ካራቴ ጋር ትንሽ ይመሳሰላል የራሳቸውን ፈጠሩ ይላል። የተማሩ ግን መጀመሪያ ካራቴ ነው። ከዛ ወሰዱና እግርን አበዙት፣ እጅን ደግሞ ቀነሱት ነው። ደግሞ እኛ ጋር ብትመጣ እጅም እግርም ሳይኮሎጂም ሁሉም እኩል ነው። ስለዚህ ሁሉም ነገር ላይ ለሰዎች አሁን ግራ ያጋባል። ካራቴ ምንድነው? ውሹ ምንድነው? አሁን ሲመጡ እኔ ጋር ቴኳንዶ መማር ፈልገን ነበር ነው። ይሄ ቴኳንዶ አይደለም። ቴኳንዶ እኔ አላውቅም። ውሹ ቢጠይቁኝ አውቃለሁ ተምሬያለሁና ውሹ እስከ ቀበሌ ተምሬያለሁ። ካራቴ ግን ይሄ ነው ይሄ ነው ይሄ ነው ብዬ አስረዳለሁ። እና ሰው እውነትን ትንሽ ግራ ይገባል።
አሁን ላይ የጃፓን ካራቴ ፌዴሬሽን ዳይሬክተርና አሰልጣኝ ነህ። ወደ JKS ተመልሻለሁ። ስለ ምስረታው ስላላወራን እና ግልጽ መሆን ስላለበት ነውና JKS እንዴት ተመሰረተ? ያው JKS ጃፓን ካራቴ እና እንዴት ተመሰረተ? እንዴት ልታገኛቸው ቻልክ የሚለውን እናንሳ።
ጃፓን ሾቶካን ካራቴ ፌዴሬሽን እኔ ሳላቅ ድሮ ሄድኩበት እንዳጋጣሚ ሆነና ለስራ ሄድኩበት ሀገር ላይ ኮርስ ይሰጣል እና ያንን ኮርስ አይቼ ኮርሱ ላይ የምወደው አሰልጣኝ በአሁኑ ሰዓት የ WKF የ World Karate Federation ዋና ቴክኒክ ኃላፊ ነው። ካጋዋ ይባላል። አሁን በጣም ዘመናዊ ታዋቂ ሰው እሱ ነው። ጃፓናዊ ነው። ካጋዋ ሲያስተምር አየሁ። ስላየሁት ብቻ እኔ ፈጣሪን ያየሁ ያህል ነው የተሰማኝ የዛን ሰዓት እና ተደስቼ ከዛ ሀገር መጣሁ። ከመጣሁ በኋላ አድራሻ ይዤ ስለነበረ መጻጻፍ ጀመርኩ እና ያው የዛን ሰዓት ትንሽ ቋንቋም ችግር አለ። በቃ እጽፋለሁ አይመልሱልኝም፣ እጽፋለሁ አይመልሱልኝም። መጨረሻ ላይ የጻፈልኝ ሰውዬ ሆቴል book አርግ እና ወረቀትን ላክልህ፣ መጀመሪያ ሆቴል book አርግ ይለኛል። ምንድን ነው ሆቴል book የሚደረገው? እኔ የሚገባኝ ነገር የለም። No እኔ ሆቴል ምን ነው? እኔ ሆቴል አልይዝም። የምታስተምሩበት አዳራሽ አድራለሁ። የምታስተምሩበት አዳራሽ ካደርኩኝ ሌላ ምንም አልፈልግም፣ ምግብም አልፈልግም። እኔ የምፈልገው ካራቴን ብቻ ነው።
የሚገርም ነው።
ከዛ በኋላ መልስ የመለሰልኝ መጀመሪያ እኛ እኮ የምናሰለጥነው ሰው መግደል ነው እና ለአንተ ይሆናሉ። አይ ሰው መግደል ከሆነ አልማርም፣ እኔ አልፈልግም። እኔ መከላከልና ካራቴ ፍቅር እንጂ ሰው መግደል ከሆነ የምታስተምሩ ግን ካጋዋ እኮ ሰው መግደል አያስተምርም ስል ሰውዬው oh sorry አለ። ካጋዋን ስጠቅስበት ሰውየውን ጠቀስኩበት። ለካ የፈተኑኝ ነው እነሱ ፈተና ነው መግደል ምናምን ብለው ያ ከሆነ የሰው የዓላማው ሌላ ነው። ከዛ በኋላ ምን አደረጉ? ይሄ እንደዚህ ነው እንዴ እሺ ብለው ጻፉልኝ። ከዛ ሆቴል book ማድረግ አልችልም ስል ከዛ ተነጋግረው መሰለኝ አንዱ ያው ባይገባኝም ሄድኩኝ። ሄጄ አንድ ቀን ሰርተን የምንሰራበት አዳራሽ አሳደሩኝ እና ለካ ይከታተሉኝ ነበር። መጨረሻ ላይ ፕሮፌሰሩ ነው ያው ቤተሰቦቹ ወንዱ ጥሩ ልጅ ነው፣ ሴቷ ትንሽ አስቸጋሪ ነበረች። እዛ ቤት ወሰደኝ። 4 ቀን ቆይቼ አገሬ ተመለስኩኝ። 4 ቀን ቆይቼ ስመጣ ብር አዋጥቶ ስለላኩኝ ያ ብር እኛ ላይ ሮማንያ ነበር። ያ ብር ጥሩ ነበርና እኛ ሀገር ላይ ብዙ ነገር ሰራሁበት፣ ተጠቀምኩበት። ከዛ በኋላ ያው እዚህ ደርሶ ከተመለሰ የልጅ ካራቴ ነው የሚፈልገው ማለት ነው የሚል ነገር እሳቤ ኑሯቸው መሰለኝ መጠራት ጀመርኩኝ። ከዛ ሲጠራ እኛ ሀገር ላይ ተደብቄ ነው የሚሄደው። ለምን በድሮ በነበረበት ጊዜ ለምን ሄደ ምንድን ነገር ይመጣብሃል። ተደብቀህ ካልወጣህ ሊያስቆሙ ሊያስቀሩልህ ይችላሉ። ካለ ፍቃድ ነው የምትሄደው። እኔ በሌላ ምክንያት እያደረግኩኝ ያው ያለህንም ሽጥህም ጨርሰህም ቢሆን ከዛ መሄድ ስጀምር መጨረሻ አካባቢ ላይ ሳውዝ አፍሪካ ነበረና ሳውዝ አፍሪካ ላይ በየሀገሩ ነው የሚዞረው። ከ100 ዓለምን ያዳረሰው ከ100 ምናምን ሀገሮች በላይ አሉ። በሚገርም ነገር ያው እንደ ኢትዮጵያ፣ አፍሪካ ጠቅላላ ጨማምሯቸዋል። እና ከነዛ ሀገሮች ጋር ኢትዮጵያ የለንም፣ እኔ ነኝ ያለሁት። አፍሪካ ብዙ የለም። ኬንያ፣ ሳውዝ አፍሪካ ዋናዋ ነች። አራት ነን። አሁን እኔ አይጨመርም፣ ያው እኔ በሳውዝ አፍሪካ ስር ስለሆንኩ። መጨረሻ ላይ 2 ዓመት ታምሜ አልተሳተፍኩም እና 3 ዓመት ከሞላህ ትሰረዛለህ። በሶስተኛ ዓመቱ አሞኝ ሳውዝ አፍሪካ ነበርና አንድ ወንድም ተማሪ አለ። ያው ወንድም ይሆናል። አሁን ብዙዎቹ ተማሪዎች የቤተሰቦች ናቸው። ለምን ያው ቤተሰቤ ስለሆነ ስጽፍለት እንደዚህ እንደዚህ ነው ሂደህ እስቲ አጣራ ስለው አጣራ። በጣም እሱም ተደሰተ። እኔ እንድመጣ ከመፈለግ አንጻር እነሱ እንድንመጣ ፈልጌ ነው ብለው ጻፉልኝ። ሄድኩ። ስሄድ ከዚህ ጋር ሳውዝ አፍሪካ ኤምባሲ አሳለፈብኝ። ቀኑን አሳለፈና መጨረሻው ቀን ደረስኩ። አልተማርኩም። ልክ መጨረሻው ቀን ስደርስ መምጣቴ ማስገርሟቸዋል። ደነገጡ። ሲያዩኝ ሰውነቴ ቀንሷል። ከዛ oh sorry ምናምን አሉ። ሰውየው አሰልጣኙ ተመልሶ ወደ ጃፓን ገብቷል። ከዛም በኋላ አዘኑ። በቃ እነግረዋል ብለው እሱ ጋር ነገሩት። እመለሳለሁ በቃ ችግር የለም እንኳን አየኋችሁ ምናምን ብዬ እነሱ ጋር ስናገር ለምን እኛ ሞግዚቱ ነው እኛ አስተዳድረው ነው እኛ አንጠይቅም ብለው ጻፉ። ከዛም በኋላ ተጽፎ ጃፓን መምጣት አለበት ተባለ። እንሰጠዋል ተባለ። እናንተ ኃላፊነት ወሰዳችሁ ተባለ። በቃ እኔ ምድር አልበቃችኝም። ብር ኢትዮጵያኖች ተዋጣ። ተማሪዎች ከአሜሪካም ከምንም ከምንም ያሉት አዋጡ። ከዛ በዛ ህግ መሰረት ተፈራርመን ህጉ ከባድ ነው። ድርጅቱን መሸጥ አይችልም፣ international ስለሆነ ምንም ነገር ሳታስፈቅድ ማድረግ አይችልም። ካራቴን ብቻ ለማሳደግ ይህንን ተቀብዬ በሞግዚትነት አዲስ አበባ ገባው። አዲስ አበባ እንደመጣው ፌዴሬሽን ለመመስረት ፌዴሬሽን ፍቃድ የሚሰጥ አካል ጠፋ። ህጉ አልገባቸውም። እንዴት በአንድ ሀገር ላይ ፌዴሬሽን ሁለት ፌዴሬሽን ይሏል?
አዎ።
ይሄ ፌዴሬሽን ኢትዮጵያ ካራቴ ፌዴሬሽን፣ ያኛው ጃፓን ፌዴሬሽን ተጠሪ፣ እኔ ወኪል ነኝ። የጃፓንን ውክልና ነው ያለኝ። በማን ስር? በኢትዮጵያ ካራቴ ፌዴሬሽን። እዛ አይደለም እኔ ወኪል ሆኜ ጃፓን ኤምባሲ እኮ በኢትዮጵያ ስር ነው። ኤምባሲው ራሱ በኢትዮጵያ ስር ነው። ኢትዮጵያ ውስጥ ነው ያለው። የኢትዮጵያን ህግ ምንም ሊሽር ምንም ሊያደርግ አይችልም። በራሱ የራሱ ሀገር አይደለም። ስለዚህ ይሄን ካስረዷቸው በኋላ አሁን ያለው ዳይሬክተር በጣም ያነባል፣ ይጻጻፋል፣ ሚና ሁሉን ነገር አወቅና okay ተብሎ በኢትዮጵያ ካራቴ ፌዴሬሽን የተላከውን ደብዳቤ ተቀብለው እንድንቀሳቀስ እነሱ ፍቃድ ሰጡኝ። ከዛም በኋላ ከዛ በፊት 14 ዓመት በራሴ የማንቀሳቀሰው ነበር። በአመት በአመት በራሴ ወጪ በራሴ በየክልሉ እየሄድኩ አስተምር ነበር ካለኝ ስሜት። ከዛ አሰፋሁት ብቻ በተለይ አማራ ሀገር ከ3 ከ4 ዶጆ ወደ 80 ምናምን ደረሰ። ከዛ እዚህ ጋር ዳን ፈተና ሲመጡ እኔ ትምህርት ቤት እያስተማርኩኝ ውጭ እንዳያወጡ አልጋ ኑ ብዬ እንዲበዛ አደረኩት። ከዛ እነዛን ይዤ እያስተማርኩኝ ያንን የመጀመሪያ የስድስተኛውን ያሰለጠንኩበት JKSን ከተቀበልኩ በኋላ ቪዲዮ ስልክላቸው ደነገጡ። አስፋልት ላይ እየሰራን ህዝቡን እያነቃቃና ብዛቱን ሲያዩ ይሄ ልጅ ይሄን ነገር አለው ይሰራል ማለት ነው አሉኝ። እኔም የታመንኩት እዛ ደርሼ ከመጣሁ በኋላ ነቃው። አዲስ ነገር ተሰጠኛል። Psychologically በቃ ተቀየርኩ። ከዛ በኋላ ያንን ይዤ በመንቀሳቀስ ላይ ሆኖ እንትን አልኩኝ። ከዛ ቢሮ ከፈትኩኝ። ግዴታ ቢሮ መከፈት አለበት። ለምን ሳውዝ አፍሪካ ቢሮ ተብለን ያው ባይገለጽም እነሱ ባይሰሙትም ቢሮ ሳውዝ አፍሪካ መኖር አለበት ስንባል የኔ ተማሪን እንትን አለ ቡቲክ እሱን አወጣና ኢትዮጵያ ባንዲራ አድርገን ፎቶግራፍ ሰቅለን ይሄ ነው ቢሮአችን ብለን አሳየናቸው። ያ ቢሮ እሱ ልጁ ተጠሪ ሆኖ ነው አብሮ የሚያገናኘን። አሁን ሳውዝ አፍሪካ ቢሮ አለኝ ማለት ነው። ያው ቡቲክ ቢሆን ቢሮ አለን ማለት ነው። ከዛ በኋላ እዚህ ቢሮ ተከራየው በራሴ አሁን ምንም የራሴ ወጪ ነው የማወጣው፣ የራሴን ነው። ተከራየን ቢሮ ስራ አስኪያጅ ኮሚቴ 15 ሰው እንትን አደረኩኝ የሚረዱኝ በጣም ታዋቂ ታዋቂ አርቲስቶች ሁሉም ነገር አሳተፍኩኝ። በዛ ላይ በቃ በየሀገሩ ማነቃቂያ ካራቴን ለማስፋት ዞርኩኝ። አሁን እንደምታየው ከ10,000 በላይ አባል ኑሮታል። 10,000ውም አባል የምንም የሚከፍለው ነገር የለም። እኔ ብቻ እኔ ልሙትልህ አንተ ኑር የሚባለው አባባል ባይባልም እኔ ስለገባኝ እናንተ እስከሚገባችሁ ከኔ ደግነትን ተማሩ። ካራቴ እንዲያርግ ደጉኛ አይደለም ግን ስለ የገባኝ ነገር ስላለ እኔ ምንም ሳትከፍሉ አባልነት ሳትከፍሉ እመጣለሁ፣ አስተምራችኋለሁ። እናንተ ግን ስታደርጉ ምንድነው አዘጋጅ ሀገር ተማሪዎቹን ሰብስቦ ምግብ ያዘጋጅ፣ የሚመጣው እንግዳ ደግሞ ይብላ። አዳራሽ ፍራሽ አንጡና አንጥፉና በማህበር አብራችሁ ተኙ። ያ አስተሳሰረን። ተማሪው እኔም አብሬ ነው የምተኛው። አዳራሽ አብሬያቸው ተኛለሁ። ሌሊቱ ስንጨፍር ወይም ስንል ነው training ከሌለ ስንጨርስ በቃ ጊዜ አይበቃ ነው። ከዛ ምግብ የሚሰራው ደግሞ ራሱ ተማሪው ነው። እጅህን እግርህን ያጥብሃል። ባህላችንን መከተል ጀመር። ያስተሳሰረንና አሁን እስከ ኦሮሚያ ኪንግ ማን ነው አሩሲ ምናምን ውስጥ ሁሉ ነው እንግዲህ ዶጇችን ሄደው በቃ የሌለበት የለም። አሁን የቀረን ትንሽ ወደ ቤኒሻንጉል ነው።
በመላው ኢትዮጵያ
በመላው ኢትዮጵያ ነው ያለው። ወደ 80 ምናምን ዶጆ አለ፣ 80 ትምህርት ቤት ማለት ነው። በ80 ትምህርት ቤት በትንሹ አንድ ዶጆ 80 ብታስቡ ተመልከት ያለውን ልጅ ማለት ነው። ግን 10,000 በላይ አባል አለ። እነዛን እየዞርኩኝ አስተምራለሁ ወደ መልካም ነገር ትክክለኛው አቅጣጫ እንዲመጡ። እንደምታየው አሁን research የሰራሁበት ዋናው ምክንያት እሱ ነው። እታገላለሁ ያለው ወደ research በኋላ ስለምመጣ እየታገልኩኝ JKSን አቁሜዋለሁ። የሚያግዙኝ መልካም መልካም ሰዎች አሉ። እግዚአብሔር ጋር የሰጠኝ መልካም ሰዎች እኔ ጋር እኩል የሚለፉ የሚገርም ነገር ስራቸውን ትተው እነሱ በእነሱ ትከሻ ላይ ሆነው የቢሮ እየከፈልኩኝ ሳጣ ከነሱ እየተበደርኩኝ ሌላውን ነገር የሚወጣውን ነገር እኔ ለካራቴ ምንም ነገር አይሰማኝም። ለምን ካራቴ ነው እዚህ ድረስ ያኖረኝ። ሰው ሲገባው ደግሞ ካራቴ ራሱ ይከፍለኛል። ይሄ ያው ነገር ስሜት ሰው ቤቱን ይሸጣል። አሁን ምንድነው በአሁኑ ጭቅጭቃችን ስብሰባ ላይ benefit ምንድነው በሚል ተጨቃጨቅ። ከዚህ በፊት ውድድር አወዳድረናል። ወደ ውድድሩ ላይ 877 ሰው ባልተለመደ ሁኔታ አሳድረን መግበን ለተወዳዳሪ ሸልመን ለዳኛ ከፍለን ነው የጨረስነው። እና በዛ ላይ ስፖንሰር ጠፍቶ ብር ጠፍቶ ይሄን ባልልህ እቃ ሁሉ ሸጥኩ። ስፖንሰር ያገኘ ነው እግዚአብሔር ይስጣቸውና Seven Star Juice 9,000 ጁስ ሰጠኝ። 9,000 ጁስ ያ ጁስ እንደፈለጉ እንዲጠጡ አደረግን። ከዛ በኋላ እግዚአብሔር የሰጠኝ ቤተሰብ ደግሞ አቶ ዳኛ ሰፋ ይባላሉ። እሳቸው ቤት ምግቡ ይሰራል። በ foil በማርክ ባለው foil ሰርተን በ takeaway ነው የሚሄደው ወክማ ድረስ። እነሱ እኛ ያዝነው እኛ የበጀትኩት በጀት እኔም ጨርሼ እኔን ስላዩ የእነሱን ጤፍ አምጥተው ጨረሱት።
የእነሱን አስቤዛ ጨርሰው በዛ ሁኔታ 877 ሰው ተመግቦ አንድ ወንድም ያለ ኮንትራክተር ሰለሞን አሰፋ ይባላል። እሱ ወንድሜ ደግሞ ለዋንጫና ለሜዳሊያ ብር ሰጥቶኝ ያን ተገዝቶ ለእያንዳንዱ ላሸነፈው ወርቅ ላሸነፈው ብርም ነሐስም ላገኘው ሸልመን ከዛ ሀገር ባልተለመደ ሁኔታ ደስ የሚል ነገር ሸኘናቸው። ያን ነገር አዩትና እንደ ባለፈው ይሄ አይደረግም በሚል ጭቅጭቅ ፈጠር እና አሁንስ በ benefit ምንድን ነው? አሁን ላይ ስፖንሰር እፈልጋለሁ። ካጣሁ ግን አላማ አሁን አይደለም። Benefit ምን የምትሉኝ ነገር አንድ ብቻ ነገር መልሱልኝ። ይሄን ከመለሳችሁልኝ ልክ ናችሁ። ወታደር ድንበር ላይ ነፍሱን የሚሰጠው benefit ኡ ምንድን ነው ንገሩኝ አልኳቸው። እስቲ ወታደር benefit ኡ ምንድን ነው? የሀገር ፍቅር ስሜት። በቃ እኔ ስሜቴ ነው፣ ፍቅሬ ነው። ሰው በቁማር ቤቱን ይሸጣል፣ በቁማር ሲሰክር ያድራል። ስለዚህ ያ እኮ ስሜት ነው አይደል? እኔ ደግሞ ይሄ ስሜት ነውና ተውኝ። ነገ ግን ይሄን ነገር በምድር ብቻ አይደለም በሰማይ ዋጋ አለው። ያን እኮ ወይም ማጅራመች ወይም ሌባ የነበረውን ሰው ነው የቀየርኩት ማለት ነው። ወይም እኮ በሃይማኖት ያልጸና የማይሰግደውን የማይጾመውን ነው እንዲጾምና እንዲሰግድ ያደረግኩት ማለት ነው። ስለዚህ መልካም ሰው ከፈጠርኩ እኔ በሰማይ ዋጋ አለኝ። በሰማይ ዋጋ ካለኝ ደግሞ ይህንን እሱ ይረዳኛል፣ ፈጣሪ ይረዳኛል። እግዚአብሔርም አላችሁት አላሁ ተዓላ በቃ ሁሉም ፈጣሪ ፈጣሪ ይረዳኛል፣ አንድ ነው ፈጣሪ። ይሄን ካላችሁኝ ተው ስላቸው በሚገርም ራሱ አርቲስት ፈለቀ ካሳ እኔ 10,000 ብር እሰጥሃለሁ ከሆነ ደግሞ አበድርሃለሁ አለ። እንደዚህ ከዚህ ሁሉ እና ጎን ያሉትም መልካም ሰዎች ናቸው። የታክሲ አውጥተው በራይድ ነው የሚያመጡት። አንዱ አሁን የሚመጣው ከቱሉ ቡሉ ነው ምናምን የሚባል ቦታ ነው። በራይድ ነው የሚመጣው።
ቱሉ ቦሎ ወደ
በራይድ ነው የሚመጣው እና ይገርመኛል። እሱ የኔ ተማሪ ነበር ድሮ እኛ ሰፈር ስለነበር፣ አሁን ርቆ ነው የሚያገለግለኝ። ምክትል ፕሬዚዳንት ነው፣ አቤኔዘር ይባላልና ያን ሁሉ ጫውቶ ሲመጣ ደነግጣለሁ። ዋናው ፕሬዚዳንት ብትለው ሁሉም ብትላቸው እኔ ሄድኩበት ለሊት ስነሳ ላይ ተነስተው ሌላው ሀገር ሄደው እኔ ስራብ ተርበው እነዚህን ሰዎች ማን ሰጠኝ? ፈጣሪ። ገብቷቸዋል ማለት ነው። ስለዚህ እነሱ ገብቷቸው እኔ ጋር እንድከተል ከሆኑ ሌላውን ለምን እንዲገቡ አላደርግም ነው። እነሱ የገባቸው ሰው ስለሆነ አይደል እንዴ? ሌላውን ሰው ይገባዋል ማለት ነው። ስለዚህ ይህን ስሜት ለተማሪዎች ማውረድ አለብኝ፣ ለህብረተሰቡ ማውረድ አለብኝ በሚል ነው አሁን ላይ የምንታገለው። ግን 100% የምነግርህ ካራቴ በሰው ዘንድ ባለኝ ነገር ላይ ተጠቅሜያለሁ። እኔ በታመምኩበት ሰዓት እኮ ልጄንና ባለቤቴን የተንከባከቡት ተማሪዎች ናቸው። በእግራቸው እየሄዱ ወተት እያመጡ አይዞሽ አይክፋሽ ብሎ እኔ እናት ብዙዎች አሉ። አሁን ያለችኝ ቤት የምታኖረኝ እናቴ የወለደ እናት እንደዚያ አደርግ ማን የሰጠኝ? ካራቴ በሰጠኝ ስብዕና እንዳያገኘኋት። እኔ እኮ አሁን ስወጣ ምንድነው መስሪያ ቤት እናትህ እኮ እና ቆይ እናቴ ትፍቀድላቸዋለሁ። እናቴ አዋቂ ነች ጠንቋይ ነች ይሉኛል እና ስቃለሁ። እናቴ ከወለደች ልጆቿ በላይ ነው የምትወደኝ። ያንን ስታደርግ እኔ ታምሜ እሱ እነበረበት ካልመጣ ቤት ኪራይ አይከፍልም የምትል እናት ነች። እሱ ከልጆቼ ይበልጥብኛል ብላ የምታኖረኝ እናት ነች። ይሄን የምነግርህ አዲስ አበባ ውስጥ ያውም ቦሌ ሰፈር። ይህ ልጄ ከልጆቼ ይበልጡብኛል። እኔ ሚዲያ ላይ ስለሆነ አይደለም፣ ከእሷ በፊት ቢያደርገኝ ደስተኛ ነኝ። ከእሷ በፊት ምኗንም እንዲያሳየኝ አልፈልግም። እሷና ተማሪዎቹ ናቸው ልጆችንና ቤተሰቦችን የያዙልኝ። አሁን ላይ የምታኖረኝ እናቴ ነች። እማማክረው እሷን ነው። ይሄን አታድርግ፣ ይሄን አድርግ፣ አይዞህ ጎብዝ፣ ለምንድን ነው አሞኛል አትበል፣ ውጣ፣ ሂድ፣ አይዞህ። ካራቴ ከሰጠኝ ስብዕና በላይ ነው እኮ የምታበረታታኝ። ሌሊት አትውጣ፣ ሌሊት እኮ እንደዚህ ነው ብላ የምትመክረኝ እናቴ፣ ይህም ብላ ይሄን ጠጣ የምትል እናቴ ታምነኛለህ? ልብሴ ውጭ ተሰጥቶ ልብሴን የምታስገባ እናት፣ መኪና ሌላ መኪና ገብቶ የኔ መኪና no ውጭ አይደርድም ማን ነገር አድርገውበት ይበሳጭብኛል ልጅ የምትል እናት፣ ይህን ሁሉ የሰጠኝ ስብዕናዬ ነው ማለት ነው። ይህን ሁሉ ያደረገልኝ ፈጣሪ ነው። ስለዚህ ለጥሩ ስትሰራ በጥሩ ይከፍልሃል። እኔ ያገኘው ስለዚህ ካራቴ በምድር ላይ የለችም ብዬ የማስባት አይነት እናት ከሰጠኝና ወንድሞች ከሰጠኝ ምን እፈልጋለሁ? ምንም ነገርስ ብሰጠው ለካራቴ ያ እምነት ነው ያለኝ። እንደዚህ እኔን ካለ ደሞዝ የሚከተሉኝን ሰው ሳገኝ እኔ የገባሁበት የሚገቡ ቤተሰቦቻቸው ጋር በእኔ የተጣሉ ሁሉ እኮ አሉ። እነሱን ሳገኝ ታዲያ እነዚህ አይነት ቤተሰብ ማን ሰጠኝ?
ይህ ስብዕና ነው። እኔ የድሮውን ታሪክ እኮ ብነግርህ እኮ ቅድም ከነገርኩህ አንዱ ስሜ እኮ እርግማን ነው። እርግማን የተባልኩበት ዘመን ተቀይሮ እንደመሆን ታዲያ ትልቅነት አይደለም እንዴ? እኔ እኮ ነኝ ምስክር። አሁን ያ እርግማን ከምን ወጣ ስሜ? በልጅነቴ እኮ የሚያውቁኝ እርግማን ነው። ተቀይሮ ነው እስከ ዳዲ የመጣሁት። ያን የሰጠኝ ስፖርት ነው። ከዛ አልፎ ነገርኩህ አሁን እስከ ህይወቴ ማንም የማያደርገውን የሚያደርጉ ተማሪዎችና እናት ሰጥቶኛልና ካራቴ ሊነገር የማይችል ጥቅም አለው። አልገባም ነው። ስለዚህ ያ እስከሚገባን በዛ ሁኔታ ላይ አሁን ያለውን ፌዴሬሽን እንዲሸከሙና የተሸከምኩት ነገ እንደሚነጋ 100% ስለማውቅ ነው። እየነጋም ነው። ከዚህ ዱባይ ነበር የአሁኑ የመላው ዓለም ሻምፒዮና World Karate Federation ያዘጋጀው፣ ተጋብዤ ሄጃለሁ። እንደ ሀገር አለም እንደ ግለሰብ የተጋበዝኩት። እንደ ሀገር ሳልጋበዝ እንደ ግለሰብ ከተጋበዝኩ ኢትዮጵያ አገሬ ወክዬ ነው የሄድኩት። ይህን እኮ ያመጣልኝ ማን ነው? ስብዕና ነው። በተለይ ነጮች ምስራቅ አፍሪካ በተለይ አቷሻቸው ውሸት ነው የሚያወጡት። እውነቱን ከነገርካቸው ይረዱሃል። አሁን ላይ ማንም የሚረዳኝ የለም። ጎኔ ላይ የሚረዳኝ ፈጣሪና ጎኔ ያሉ ተማሪዎች ናቸው። ግን አስቤ ያላሳካሁት ነገር የለም። ይሄንም በድፍረት የጀመርኩት ይሄን ነው። ይሄ ነው ስብዕና። ስለዚህ በዚህ ነው ያቆምኩት ፌዴሬሽንን።
ካራቴ ራሱ የመልካም ስብዕና አንዱ መገለጫ ነው ብለን መደምደም እንችላለን። እንግዲህ ስለ ስብዕና ካነሳን ደግነትም አብሮ ይነሳል። የግድ ከስብዕናዎች አንዱ ይሄ ነውና በርካቶች ስላንተ ደግነት ያወራሉ። ከወዳጆች እንኳን የሰማሁት በርካታ ነገሮች ስላሉ ነውና በስርህ የምትረዳቸው ሰልጣኞችና አዛውንቶችም እንዲሁ ደግሞ የምትረዳቸው አዛውንቶች እንዳሉ ሰምቻለሁና ምን ያህል ናቸው? እንዴትስ ያሳመጣል? እንግዲህ ቀደም ሲል ስታጫውተ እንደነበረው በአብዛኛው በዚህ የካራቴ ህይወት ውስጥ ራስን አብቅተ ግን ሌላውን ለማብቃት እንደ ሻማ እንደቀለጥክ ብዙ ነገሮች ይነግሩኛል እና አድማጮችም እንደዛ እንደሚረዱ ተስፋ አደርጋለሁ። አሁንም ግን በዚህ ውስጥም ሆነ ደግሞ ደግነቱ አብሮህ አለ። በርካቶች ያወሩልሃል፣ እንደምትረዳቸው ሰልጣኞች አሉ፣ አዛውንቶች እንዳሉ ሰማለሁና እንዴት ሊመጣ ቻለ? ምን ያህል ናቸው በስር ያሉት? እንዴትስ ነው የምትረዳቸው?
ያው መቼም ደግነት አንዱም የሰጠኝ ካራቴ ነው። ፈጣሪ በምድር ላይ ሁሉም እንድትሆን ይሰጣል። መምረጥ ያንተ ፋንታ ነው። ይህንን art እንድማር ያደረገ ፈጣሪ ደግነት ፈልጎ ነው ማለት ነው ብዬ አንዳንድ ጊዜ እገምታለሁ። ትልቁ ነገር ምንድነው? እኔ የመጣሁበት መንገዶች ናቸው ደግ እንደሆነ ያደረጉኝ። እኔ ተቸግሬ እቃ ሽጬ የተመረቅኩበት ጊዜ አለ። እቃ ያውም ሰርቄ ከሚገርም ሁኔታ ያንን አሁን እንዲደገም አልፈልግም። ሁለተኛ ሰው ያው ባህሪ ነው። ሰው ኢትዮጵያኖች እኮ ጥሩ ባህሪያችን ሰው ተቸግሮ ማየት ይጨንቀናል። አሁን ላይ ተወውና
ብናጣ እንኳን እያለ የምናልፍበት።
አዎ፣ አሁን ላይ በሚገርም ነገር አሁን አንድ የገረመኝ ነገር አለና አሁን ለቅርብ ጊዜ ክፍለ ሀገር በጾሙ ሄጄ ነበርና በግ ለገዛ በግ 8,000 ብር አሉኝ እና በጣም ገረመኝ። 8,000 ብር እንዴት ሆነ ምናምን በሚል ሻጩ ሰውዬ እኔም ልገዛ ነው ይለኛል። ለምንድን ነው የምትገዛው? ይሄ ሁሉ በጊዜ አሁን ከበጎቹ አንተ ረከስክ እያልኩ አወራዋለሁ። ለምን አንዱን አታርድም ሲባል እንዴት እኔ በጎችን አርዳለሁ ነው ያለኝ። ያሳደግኳቸውን በግ ልረድ እንደ አንተ ወስደህ እረድ እንጂ። ይሄ ነው እኮ የኛ ስብዕና። ያሳደገውን በግ እንኳ ማረድ የማይችል ስብዕና አለን። አሁን ላይ ተውና ያን ስብዕና ከየት አገኘው ነው። ያላገኙት እንዲያገኙ መስራት የኛ ፋንታ። ስለዚህ እኔ ስብዕና እንዲያገኙ ያደግኩበት ማህበረሰብ፣ ያደግኩበት ቤተሰብ፣ የያዝኩት art፣ የያዝኩት ሃይማኖት አላብሶኛል ማለት ነው። ስለዚህ በዚህ ነገር ላይ እምረዳቸው ለራሴ ስል ነው፣ ለማንም ስል አይደለም። ጥቅሙን ገብቶኝ ነው። እምረዳው ተማሪ እኔ በብር የማይመነዘር ነው። የሚገርምህ ነገር የሚሰራልኝ በብር። እኔ እኮ አሁን መኪናዬን አላጥብም፣ ተማሪዎች ናቸው የሚያሳጥቡት የሚያጥቡት። እኔ እኮ እኔ ትምቼ እኮ አልከፍልም ብዙ ነገር የሚከፍለው ሰው ነው፣ ሳላውቀው ነው የሚከፈለው። የሆነ ነገር ስፈልግ እንዴ daddy ተብሎ ነው የሚደረገው። እኔ አላቃቸውም፣ እነሱ ያውቁኛል። ይሄን ማን ሰጠኝ? ይሄ ነው ማለት ነው። ደግነት ለራስ ነው ማለት ነው። አዛውንቶችን ደግሞ ትልቁ ነገር ያደረኩበት ምክንያት ምንድን ነው? እኛ ሰፈር ላይ ሰፈሮቹ መዋያ አጡ። ሽማግሌዎች ድሮ ተሰብስበው የማገኝባቸው ቦታ ላይ ሱቅ ተሰራበት። ከዛ እነሱዎች በቃ ምንድን ነው የሚሰበስቡት አጥተው ነው ማለት ነው። ከዛ አንዳንዶቹ ዝም ብዬ ሻይ ሲያልፍ ምናምን ከያው ሲኖርህ እና እነዚህ ስራችን ላይ የሚሰጡ ሲሰጥ ስታይ ሰጪ ትሆናለህ። ለፍተህ ያመጣህባትና ትንሽ የምታማ አንዳንድ ጊዜ እና መስጠት እጀምራለሁ። እንደዚህ ሳደርግ እኔ ታምሜ የመጡ ትምህርት ቤት የት አለ ዳዲ እያሉ ሁልጊዜ በራፍ ላይ ቁጭ ብለው እኛ እያለን ብለው ያለቅሳሉ አሉ። እኛ እያለን እሱን ፈጣሪ እና አንድም የእነሱ ጸሎት ነው ለዚህ ያደረሰኝ። ልክ እንደመጣሁ ከየት ሰሙ ሳልባል ለቅሶ አረጉት። ለቅሶ ትምህርት ቤቱ ታምነኛለህ? ከዛ ውስጤን በቃ እኔም አለቀስኩ፣ ውስጤን በላኝ። እነሱ ሰዎች ጧሪ ቀባሪ የላቸውም በእርግጥ። ከዛም በኋላ መጠንከር አለብኝ የሚል እዛ ሰፈር ላይ ያለውን በሳምንት እናውጋና እናርጅ የሚባል ማህበር መሰረትኩኝ። እናርጅ እናውጋ የሚባል ማህበር መሰረትኩኝ። ከዛ በዛ ማህበር ላይ ተማሪዎቹ ተሳታፊ ሆኑና ተማሪዎቹ እንዲያዋጡ፣ እነሱ ቡና ቆሎ እንዲገዙ፣ እኔ ዳቦ እንድገዛ በሳምንት 3 ቀን እዚህኛ ስፖርት ቤት ግቢ ላይ ወረዳ አራተኛ ቦሌ ወረዳ 4 እጅግ በጣም እጅግ በጣም ጥሩ አመራር ያለበት ነው። ቦታውን ፈቅደውልን እነሱ በሳምንት 3 ቀን ሰኞን፣ ሮብን፣ ቅዳሜን እኛ ጋር ቡና ይጠጣሉ። ከነሱ ትምህርት እናገኛለን። ከእግራቸው ስር ሆነን ጥሩ ጥሩ ትምህርቶችን እናገኛለን። አባባሎችን እናገኛለን። ዘመኑን እንለያለን። እነሱ እየመጡ እኛ ጋር መዋል ጀመሩ። ከዛም በኋላ ዶርቃስ የሚባል የእርዳታ ድርጅት እኛ ሰፈር ይረዳልና ይህን ሰምቶ እኔ ጋር መጣ። እንደዚህ እንደዚህ ነውና እባክህን አብረን እንስራ። እኔ ደስተኛ ነኝ፣ ምን ችግር አለ? የመጀመሪያ ቀን አዛውንቶቹ የእግር ጉዞ አላቸውና አንተ ልጆች እንጡ ሲባል የኔ ልጆች አንዳንድ አዛውንት ይዘው ደግፈው ወሬ እያወሩ የእግር ጉዞውን ከኡራኤል እስከ 22 ሜዳ ድረስ ነው። ከዛ ተማሪዎቹ አበዱ። በቃ እነዚህ ሰዎች አይተናናቅም ያወሩ ወሬ ዳድዬ ሲያምሩ ምናምን አላችሁ። አዎ እሺ ካላችሁ እነሱ ጋር አብረን እንስራ፣ በየወሩ አዋጡ፣ በየቤታቸው እየሄድን በሳምንት በሳምንት እንጠይቃችሁ። የምንገዛው ግን ሽንኩርት፣ ዘይት፣ መኮረኒ ይሄን ማድረግ አለብን። እሺ ከዛ አንድ ለአምስት አደራጀኋቸው። አዛውንቶቹ ቤት እየሄዱ እሁድ እሁድ ይጠይቋቸዋል። የእነሱ ምርቃን እኔ እንጃ እኔ በቃ ይደርሳል ብዬ 100% አምናለሁ። ያው የምርቃት የሚገባው ሰው ይገባዋል።
አዎ
ከዛም በኋላ መብራት ሲበላሽባቸው ልጆች የላቸውም። መብራት ሲበላሽባቸው ሲቸገሩ እኔ ጋር ነው የመጡት። እኔ ልጆች እመድብላቸዋለሁ። ከነሱ ግን ከምንረዳቸው በላይ ያገኘነው ትምህርት በጣም በጣም የሚገርም፣ እኔ እስከ ዛሬ አስቤው ለአንድ እንጀራ እኮ ነው ምን ብል ምንላት አባባል የለችም። አንድ እንጀራ ዋጋ እንዳላት ከነሱ ነው የማውቀው። ለካ አንድ እንጀራ 8 ወር ትፈጃለች። የገበሬ ዕቃ ስንት ነው ብሎ ሲጠይቁን የገበሬ ዕቃ የት እናውቃለን እኛ? እና ብዙ ትምህርትንና ኢትዮጵያዊነትን ከነሱ አገኘን። ይህ የሚያጡ ሰዎች እንደውም አዘንኩኝ፣ እኛስ አገኘን እና በዛ አሁን እንረዳቸዋለን። በወር በወር ድግስ አለን። ዶርቃስ በወር ይረዳቸዋል። እንደውም በቅርቡ ሁሉ ብር መድኃኔዓለም ሄደን ለምነን ከመንገደኛ ሁሉ ለምነን በድንኳን አመት በዓል እንዲያሳልፉበት ያደረግን ጊዜ አለ። ካለኝ እነሱ እንዲራቡ አልፈልግም። እንደውም በኮሮና ሰው ሙቶብኝ በጣም ያዘንኩበት ጊዜ አለ። ሙቶ ቤት ውስጥ ተገኝተው ቆይተው እና ያ ነው ትልቁ ነገር ያቆመኝም ያኖረኝም ብዬ አስባለሁ። ሌላው ደግሞ እኛ ጋር ትልቁ ነገር የሰላም አስከባሪ ጠቅላላ በነፃ ነው የሚሰራው። ቤቱ እንዳለ ፖሊስ ነው፣ ክትትል ነው። ያ ማለት እኔ መስራት የሚሰራው አንደኛ ራሱ እንዲጠብቅ ነው፣ ሁለተኛ ወጣቱ ጋር ያለው connection እንዲጠብቅ ነው። ለምን አሁን ወጣቱ ጋር ያለው ነገር ይሄ መፈራራት መፍረጋ አሁን እንደዚህ መራራቅ የለም፣ አብረው አንዱ ነዋል። ያን አደርጋለሁ። ሌላው ደግሞ በጣም እኔ ቤት አሁን አንዱ ምለው ረባሽ ሰው ነው የምፈልገው። እስከ ፖሊስ ጣቢያ ሄጄ ረባሽ ሰው ስጡኝ ነው የምለው። ያን ረባሽ ሰውዬ እኮ ነው ጤነኛ ሳደርገው ነው የሰራው የምባለው። ስለዚህ እኛ ሰፈር ዱርዬ የተባለ ሁሉ እኔ ጋር መጥቶ ይማራል። ፎርም አለ። ያ ፎርም ይፈርማል። ለምን ይሄን ይሄን ላላደርግ፣ ላልደባደብ፣ በመጣልኝ ላላጨስ፣ ላልቅም፣ ይሄን ከቃምኩኝ በአንተና አገሪቱ የምትተዳደርበት ሕግ ልቀጣ ብሎ ይፈርምልኛል። እኔ እማታለሁ፣ በጣም ነው የምማታው። አሉበት እጄ ነው መዝዤ የማወጣቸው። ቤተሰብ ይፈቅድልኛል። ከዛ በኋላ ደግሞ ለህፃናት ፎርም አለን። ያ ፎርም ምንድን ነው?
በየ15 ቀኑ የሚሄድ ፎርም ነው። ያ ፎርም ቤተሰብ ሞልቶ የሚልከው ፎርም ታሽጎ ተከፍቶ ይላል፣ ታሽጎ ይመጣል። እዛ ፎርም ላይ ህፃኑ ልጁ ከ18 ዓመት በታች ያጠናሉ ወይ፣ ቤተሰቡን በስራ ያግዛሉ ወይ፣ እነዛ ነገር ተሞልተው መጥተው ኮሚቴ አለ፣ የዲስፕሊን ኮሚቴና የማህበራዊ ዘርፍ ኮሚቴዎች እነሱ እንዲመክረውት ዘክረውት ይቀየራል። ያን የቀየርክበት ቤተሰብ እንዴት አንተን ይጠላል? ሰፈሩ በቃ ያለሁት እኔ አሁን ደስ የሚል ሰፈር የሆነ ያገኘሁት በቃ ሁሉም daddy daddy እንደ ትልቅ ነገር ሲያዩኝ አንዳንድ ጊዜ እፈራለሁ እንጂ በቃ ይሄ ሁሉ ነው። ስለዚህ ይሄም ደግነት ብቻ ደግነት አይባልም። ይሄ የኛ የኢትዮጵያኖች ባህል ነው። ያንን ያጠፋ ነው በተለያዩ ነገሮች ትምህርት እጦትና በተለያዩ ነገሮች ነው እንጂ አተንም ደግነን እኛ ያገኘሁት ይሄ ነው። እነዛ አዛውንቶች ጧሪ ቀባሪ የሌላቸው አዛውንቶች ብታይ አሁን ተማሪዎቹን ሲያዩ ተማሪዎቹ ኧረ ዛሬ ሳንሄድ ብለው ደንግጠው የሚሄዱበት ጊዜ አለ ረስተው። አሁን ደግሞ እንደሆኑ እኔ ሳልሄድ እነሱ እርዳታ ለምነው የሚያሳክሟቸው አሉ። እኔ ሳልሄድ እነሱ ስፖንሰር ፈልገው የሚረዷቸው ሁሉ ተማሪዎች አሉና እነዛን ካራቴ ይሄን ነው የሚሰራው ማህበረሰብ ላይ። ይህን ደግሞ እኔ አንድ ሰምቻለሁ፣ አንድ ወሬ ከንቲባ ያው የተከበሩ ከንቲባ አንድ ጊዜ እኔን አያውቁኝም በስም ግን ትምህርት ቤቱ ይነሳል። ለምን ትምህርት ቤቱ politically ም ታያይዘዋለህ። Politically ም ያለው issue ምንም ቢሆን ምንም እኔ እምነት አለኝ። እናቴን ያገባ ሁሉም አባቴ ነው። የመጣ ሁሉ እናቴን ካገባ አባቴ ነው። እምቢ ካልኩ ከቤት ያባረኛል። ስለዚህ መገዛት አለብኝ። ከተገዛ ለመጣ ሁሉ ትገዛለህ ነው። ይሄ ነው ሰው ማለት። እናቴ ካባረረችው ግን እኔም አባረዋለሁ። እናቴ እስካላባረረችው ድረስ እኔ ማን ነኝ? እኔ እኮ ልጅ ነኝ። ስለዚህ እናንተ ይሄን አድርጉ ተብሎ አስተሳስረናቸዋል። ያን እስከ ሊግ ሁሉ ተሳስረው አሁንም ነገር ላይ እስከ አመራር ድረስ የኔ ልጆች ናቸው። እኔ ያፈሯቸው ልጆች ናቸው። እስከ አመራር እንሳተፋለን። አመራር ላይ እንሳተፋለን። እንደ ካንኮ ተብሎ ካንኳስ ይሳተፋል። ካንኳስ ቦታ ይሰጠዋል። እሱ ይሄን አመራር ላይ ተብሎ የኔ ልጆች ናቸው አመራር ላይ የሚመጡት። ያን ሁሉ አድርገህ ይህን ሁሉ አሁን ያንን ያውቁታል ላይ ድረስ እስከ ከተማ ይታወቃል። እኔ ብቻ ነኝ የማልታወቀው። እኔ ደግሞ እንዲያውቁኝ አልፈልግም። አሁን ነው ወደ ሚዲያም እንጂ አልፈለግኩም። ለምን ሳሰራ ያው ጥሩ አይደለም። እኛ ሀገር ሰርተም ነው ስትሰራ አሁንም ትምህርቱ ነው ስላገኘሁት ነው እንጂ ስራ ይቀድማል። ብሰራበት ነው የሚቀድመው። ብዙዎቻችን እናወራለን ግን አንሰራም። ያ ሳይሆን እየሰራን ነው። እስከዚህ ድረስ የደረስኩትም ስለሰራው ነው። አሁን ደግሞ ወራ ከጀመርኩኝ አልሰራም እቆማለሁ ማለት ነው። ስለዚህ ስራ ላይ የሚያተኩር ቤተሰብን ለመፍጠር መንግስትን መጠበቅ አይገባኝም። ታላቂንም መጠበቅ አይገባኝም። ከእኔ ይበልጣል ብዬ የሚያስበውን ሰውዬ ገንዘብ ያለውን መጠበቅ አይገባኝም። እሱ ይሄን ካልታደለስ ከእኔ ይማር፣ እኔ መጀመር አለብኝ። እኔ ያንን ካስተዳደርኩ እኛ ሰፈር ያለው ሀብታም ይሄን ካልረዳ ነገ አንተ ላይ ነው የሚመጣው። እርዳ ነው ግዴታ ነው። ከሰውኛ የበለጠ እኮ መኖር ከፈለክ እርዳ ነው። ስለዚህ በዛ አኳያ
የሚገርም ነው። ቆይታችን ይቀጥላል። አድማጮች እንግዲህ ከጃፓን ሾቶ ካራቴ ፌዴሬሽን ዳይሬክተርና ዋና አሰልጣኝ ከሆነው ከኃይለ ሚካኤል አሰፋ ወይም በቅጽል ስሙ ዳዲኮፍ ጋር ነው ቆይታ እያደረገ የምንገኘው። ሴንሴ እያልኩት ነው እንግዲህ ጅምራችንን እስከ ፍጻሜያችንን የምናደርገው። ሴንሴ በጃፓንኛ መምህር አስተማሪ እንደማለት ነው ብሎ እሱም ገልጾልናል። አሁንም ቆይታችን ይቀጥላል። አድማጮች በ0945883578 ላይ በአጭር የጽሁፍ መልእክት ሀሳባችሁን አጋሩን፣ እኛ መልሰን ወደ እናንተ እናደርሳለን። ከዳዲኮፍ ጋር እያደረግነው ያለው ቆይታ አሁንም ይቀጥላል። ሌሎች በርካታ ጉዳዮች አሉ እናነሳለን። እናንተም ሀሳብ ጥያቄ ካላችሁ ልታደርሱን ትችላላችሁ። እስኪ አንድ አሁን የአየር ጸባዩ ትንሽ ቀዝቀዝ ያለ ነው እና በአንድ ጣዕመ ዜማ ኪያ ከፍ አድርጋ ታስደምጠና ተመልሰን ስንገናኝ ሌሎች በርካታ ጉዳዮችን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ።
ተጠቧል አምላክ ባንቺ ላይ ሲሰራሽ ከሌሎች በላይ ልቅም አድርጎ የፈጠረሽ እንከን የሌለ ቆንጆ ነሽ። ተጠቧል አምላክ ባንቺ ላይ ሲሰራሽ ከሌሎች በላይ ልቅም አድርጎ የፈጠረሽ እንከን የሌለሽ ቆንጆ ነሽ። ዜማ ቢጻፍልሽ ቢገጠም ስላንቺ ለድርሰቱማ አቤት ስትመቺ፣ ቁመና መልክሽ ደራሲ ያሻዋል፣ ሀገሩን ሁሉ ሙሉ አርገሽዋል። ቅኔ ቢቀኙልሽ እያሞጋገሱ ማህሌት ያስቆማል ተፈጥሮሽ ሞገሱ። ታጣልሽ ወደ ምትክ አምሳያ ሆነሽ ተፈጥረሽ ታምር ማሳያ። ተገርሞ ተደንቆ እያየሽ በውበት በገጽሽ ብዙ ሰው ይፈዛል በመልክሽ ልዩ ናት እያለሽ አልተገኘም ልክሽ ልክሽ። እድል ስጪኝ ላውራሽ እባክሽ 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 እባክሽ። ተጠቧል አምላክ አንቺ ላይ ሲሰራሽ ከሌሎች በላይ ልቅም አድርጎ የፈጠረሽ እንከን የሌለሽ ቆንጆ ልጅ ነሽ። ተጠቧል አምላክ አንቺ ላይ ሲሰራሽ ከሌሎች በላይ ልቅም አድርጎ የፈጠረሽ እንከን የሌለሽ ቆንጆ ልጅ ነሽ። በገና ለያሬድ መሰንቆንም ለዕዝራ መልክ ላንቺ ሰጠ አቤት አምላክ ስራ። ከየት ልነሳ ከምን ልጀምር ከፀጉርሽ ከእግርሽ ቁመናሽ ሲያምር የቆንጅና ሚዛን እናርግሽ መለኪያ ማን ይቁም በቦታሽ የለሽም መተኪያ። ለናሙና እንኳን ቢፈለግ ባለም በዚህ ምድር ላይ አምሳያሽ የለም። ደጉ አምላክ ዘመኑ ያንቺ አድርጎት አድሎሽ ማማርን ቢሰራሽ አስመኘኝ በቁንጅናሽ ከአንቺ ጋር መኖርን አልተገኘም ልክሽ ልክሽ። እድል ስጪኝ ላውራሽ እባክሽ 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 እባክሽ።
መልሰን መተናል አድማጮች፣ እየተከታተላችሁ የምትገኙ ተወዳጁ ብስራት ኤፍኤም 101.1 ነው። እስከ ምሽት አመሻሽ 12 ሰዓት ቆይታ እናደርጋለን። ከዛሬ እንግዲህ ከክብር እንግዳችን የጃፓን ሾቶ ካራቴ ፌዴሬሽን ዳይሬክተርና ዋና አሰልጣኝ ከሆነው ከኃይለ ሚካኤል አሰፋ ወይም በቅጽል ስሙ ዳዲኮፍ ጋር ነው ቆይታ ያደረገ የምንገኘው። እኔ ሴንሴ እያልኩት እየጠራሁት ነው፣ መምህር እንደማለት ነው በጃፓንኛ። በድጋሚ ለማስታወስ አድማጮች፣ ሌሎች በርካታ ጉዳዮችን እያነሳን ቆይታ እናደርጋለን። እናንተ አድማጮችም ሀሳባችሁን እያጋራችሁን ስለሆነ እጅግ በጣም እናመሰግናለን። በ0945 88 35 78 ላይ በአጭር የጽሁፍ መልእክት ሀሳባችሁን እያጋራችሁን ነው። ወደ በኋላ ላይ ሰብሰብ አድርገን እንዲሁ መልሰን ወደ እናንተ የምናደርስ ነው የሚሆነው። ከዳዲኮፍ ጋር የሚኖረን ቆይታ ይቀጥላል። ዳዲኮፍ እንግዲህ ትናንት ጄኬስ ጋዜጣዊ መግለጫ ነበረው። ምንም በማስመልከት ነው? ምን አዲስ ነገሮች የታሰቡ ነገሮች አሉ?
የትናንትናው ጋዜጣዊ መግለጫ የ2 ዓመት እቅድ ነው። 2 ዓመት በካራቴ research ሰራን። ፌዴሬሽኑ እውቀት ላላቸው ሰዎች ምክትል ፕሬዚዳንቱና ዋናው ፕሬዚዳንት በስፖርት ሳይንስ ተመርቀው በመንግስት አደረጃጀት በስፖርት ውስጥ ያገለገሉ ሰዎች ስለሆኑ አሁንም እያገለገሉ ያሉት እነሱ research ሰጥቼ research ተሰራ። ያ research ምንድን ነው? የካራቴን ያው የከፍታ አውደ ጥናት ነው። ወጣቱን በስብዕና በመገንባት ስኬታማ እንዲሆን ለመርዳት ነው ዋናው ዓላማ። ካራቴ የት ነበረ፣ የት ደርሷል፣ እንዴት እናድርግ የሚለውን ለመመካከር በሱ ላይ ብዙ መስዋዕት ከፍለንበት የመጣንበት ነው። ባለድርሻ አካሎችን ጥሪ አድርገናል። ያው እንደምታውቀው ለጥሪ እንኳን የምታወጣው ወጪ በጣም ከባድ ነው። ሆቴል ከፍለን ነው። ለሆቴል ያው ሳይከፈል ምንም ነገር የለም እዛ ሀገር ላይ። ከውጭ እንግዳ ጋብዘን ነው የኔን አሰልጣኞች ያሉበት እነሱ ያደጉበትን share እንዲያደርጉን እነሱን ጋብዤ ከአምባሳደር እስከ ሚኒስትር ቢሮ ነው የጠራሁት። ሁሉንም ሚኒስትሮች ናቸው ብዙዎቹ፣ ሴቶችና ህጻናት፣ ስፖርት አካዳሚዎች፣ ስፖርት ነክ ጠቅላላ፣ ወጣት ግንባታ የሚሰሩ ጠቅላላ፣ አዲስ አበባ ቢሮ መስተዳደር ቢሮ፣ ክብር ከንቲባ ቢሮ ልክ ያለው ደብዳቤ። ይሄ ሁሉ ምንድን ነው? አብረን እንስራ፣ እኔ በግለሰብ እየሰራሁ ነው፣ እናንተ ደግሞ እንተጋገዝና እንስራ ነው። ለምን ያገኘሁት ልምድ አለ። ወደ አማራ ክልል ብትሄድ እያንዳንዱ አሰልጣኝ ቦታ ሰጥቶ ትምህርት ቤት ተሰጥቷል፣ ሰርቷል፣ ቦታ ተሰጥቶት ያ ማለት ያ ትምህርት ቤት ወጣቱን ነው የሚገነባው ማለት ነው። ወጣት ነው የሚሰራበት ማለት ነው። ተሰጥቶት ቦታ ሰጠ ተሰራ ማለት እንዲሰራ እንኳ ማነሳሳትና የሚያወጣው cost አገርን ገነባ ማለት ነው። አዲስ አበባ የቦታ ጥያቄው ሌላ ቢሆንም የወጣት መገንቢያ እንዲበዛልን ይሄ ወጣት ማዕከል የሚባለው ይሄ 5 ዓመት ውጣ የሚባል ነገሮች አሉ። አሁን 5 ዓመት እኔ 5 ዓመት እኮ ሰውየው አይደለም ጭንቅላቱን ሰውነቱን ቢላ አድርጌ አልጨረስኩም። እና ያን ሰውዬ ወዴት ውጣ ሲባል ይበትነዋል። ያ ሰውዬ ወዴት ነው የሚሄደው? ስለዚህ ያን አልገባቸውም ገና እና ሲያደርጉ ስላልገባቸው ናቸው። የሚገርም አንድ ምን አባባል አንድ ጊዜ ስብሰባ የተናገርኳት ነገር እንደው ላስታውስና ስብሰባ ላይ ስለ ጥቃቅን ተነሳና እኔ ጥቃቅን አልቃወምም፣ ትክክል ናቸው። ግን ጥቃቅን እኮ የመሰረቱት ጥቃቅን አስተሳሰብ ያሉ ሰዎች ናቸው። ጥቃቅን ብለው የሰበሰቡትን ሰው እስኪዩት ምን ምን ነው የሰሩበት ያሉት። እኛ ሀገር ላይ ጥቃቅን ተብሎ ራሱ ጥቃቅን ነገር ላይ መውረድ ቢሮ መከፈት ያሳፍራል። ትልቅ ነገር ነው ማሰብ ያለብን። ከዛ አኳያ ያለው ድርጅት አሁን ያሉት መንግስታዊና ግለሰባዊ ድርጅቶች መስራት ያለባቸው ምን ላይ ነው? ምን ማድረግ አለባቸው? እነዚህን ያማከለ እንደ አይነቱ ጥያቄ ያለበት 2 ዓመት በየትምህርት ቤቱ ዙረን መሬት ላይ የሚያሰሩትን ብዙ ተማሪዎች ይዘው አስፋልት ላይ የሚያሰሩትን ያን ትውልድ የሚቀጠቅጥ መሬት ላይ የሚቀጠቅጡትን ሁሉ ጨምረን ከዛ ውስጥ እኮ ነገ ዶክተር፣ ፕሮፌሰር፣ አገር ገዢ ይወጣል። እነዛን ነገሮችን ካሁኑ እንስራ። ሁለተኛ ስፖርት ያለው አቅም ይሄ ነው ብሎ ያን ለማስተዋወቅ ከሚመለከታቸው አካሎች ጋር ለመገናኘትም ያደረግነው ጥረት ነው ዋናው research ዋናው እንጂ ባለሙያ ታጠርተን እዛው ነበር ማለቅ ያለበት። ግን እኛ ዋናው የኔ ዓላማ አንዱ ዋናው ግቤ እነዚህ ሰዎች ስለ ስፖርቱ እንዲያውቁና ያለብንን ችግር አውቀው ለራሳቸው ቤት ስራ ወስደው መፍትሄ እንዲፈልጉ ነው። ነገ ቢሮአቸውን ሳንኳኳ ደግሞ ክፍት እንዲሆንልኝ ማለትም በቃ ይሄን ነገር የሰራው ነው ስትል አሁን ነው እንዴ ያው ጥሩ ግንዛቤ ይኖራቸዋል። በዛ ነገር ላይ አብረን እንሰራለን የሚል እሳቤ ስላለኝ ነው። ስፖርት ያደጉበት ሀገር ላይ እኛ እንደ ችግር አለኝ ሀገር ላይ ከኛ ፌዴሬሽን ብትጀምር ሁሉም ስፖርት ላይ የተቀመጠ ሰው ከየት መጣ ብትለኝ እኔ ይቅርታ፣ እኔ ሁልጊዜ እውነት ስለምናገር ዛሬ ላይ እውነት ኃጢአት ነች፣ ነገ ግን ጽድቅ ነች። ስለዚህ ዛሬ እውነት ሰውየው ራሱ እውነት ስትናገር ሊጠላ ይችላል። ነገ ግን 100% ይወድሃል። ትክክል ነበር ያደረግከው። አሁን ላይ ያሉ ባለሙያዎች ያን ለአንተና ባለሙያ አትግባቡም። ለምሳሌ በእኔ አሁን በፊት ድሮ አልግባባም። ለምን የተቀመጠው ባለሙያ ስለኔ art አያውቅም። እሱ የተማረው ደግሞ ኮተቤና አዲስ አበባ ዩኒቨርሲቲ አደረጃጀት ወይም መረብ ኳስ ወይም ቅርጫት ኳስ ወይም ሌላ ነገር ነው የተማረው። ካራቴ አያውቅም። ካራቴ curriculum ውስጥ አልገባማ። ስለዚህ ስላልተገባ ምን ያውቀዋል? እኔና እሱ እንፋተጋለን። እኔ ይሄ ነው art ኡ የሚፈልገው፣ እሱ ደግሞ ህግ የሚፈልግ ይሄ ነው። ህግና ደግሞ ፍላጎት ወይም ህግና ደግሞ እንትን አይገናኙም። ህግ የሚወጣው በሚያውቁ ሰዎች ቢሆን ነው የሚገናኘው። ካልሆነ ግን እዚህ ጋር ወጣነው ህግ ስለሚለይ ከውጩ ጋር ሊያገናኘን ስላልቻለ ይሄን ያህል ዓመት ውጤት ስላላመጣን ውጤት ያላመጣብን ምክንያት ይሄን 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 ስለሆነ ብለን እነዛን research ላይ ነቅሰን ለነዛ ሰዎች የምናስተላልፍበት 145 ሰው በዛ ታዳሚ እሱን አድርገን የፊታችን ሐምሌ 4 በኤርሞስ ሆቴል እሱን ዝግጅት ጥሪ ያስተላልፈናል። እሱ ጥሪ ላይ እንዲገኙልን ነው። ሌላ ከ South Africa አሁን የጠራናቸው አስተማሪዎች ስምንተኛ ዳን ከፍተኛ ሻሃን ነው። የጄኬስ የ South Africa JKS ዋናው ዳይሬክተርና ዋናው ጸሐፊ ነች የምትመጡት። እነዚህ ሲመጡ በሌላ ቢሆን ኑሮ ያስከፍሉናል። እኔ ግን ለሙያቸው አይደለም የከፈልኩት፣ የሆቴልና የትራንስፖርት ብቻ ነው የቻልኩት። ትራንስፖርት ብቻ የአየር ትኬት 100,000 5,000 ምናምን ብር ነው የከፈልኩት። ይሄን ሁሉ ከራሴ ነው። ነገ መንግስት ሲረዳ እኮ ቶቶን ያለውን ይልሃል። ህዝብ ህብረተሰብ ነው። መንግስት ማለት ህብረተሰብ ነው። ሌላ አንድ ሰው ካደረገልህ እኮ ካገዘ መንግስት አደረገ ማለት ነው። መንግስት እኮ አንድ ሰው አይደለም፣ ህዝብ ነው። ህዝብ ሲያደርግ መንግስት አደረገ ማለት ነው። ይህንን ህብረተሰቡ ረድቶህ እኔ ነገ የማወጣውን ለእነሱ ሰዎች እነሱ ደግሞ ለሺህ ሰው አስወጥተው ሺህ ሰው እንዲያውቅ እንዲያደርጉ ያን እንዲማሩበት የምናደርግበት ከዛ በኋላ ሰዎቹ መጥተዋልና እውቀት እንዲሰጡ ከውጭ ጋር የተለያየ ልዩነት ያለን ስለሆነ በ art ላይ አሁን እኔ ያስኩት JKS አንድ ነው። ለምሳሌ እኔ ድሮ ስማር እኔን ያስተማሩኝ 8 ሰዎች አስተምረውኛል። የስምንት ሰው style ይዣለሁ። ከዛ ኢትዮጵያ የራሷን style ፈጠረች ማለት ነው። እና ሌላ ሀገር ሲሄድ የሚሳቅብኝ ይሄ ነበረ። አሁን ላይ ግን አንድ style ይዣለሁ። ያም style አሁን World JK ውድድር ላይ የ world champion ላይ ጃፓን ሺቶሽ ካራቴ ፌዴሬሽን JKS ን ያሸነፈው ካታ እሱን ያሸነፉበት አንድ ይዘው ነው፣ አንድ አይነት ይዘው ነው። ሌላው ጋር እኛ ደግሞ ወይ ሌላው ከኛ የተለየ ራሱ ቀላቅለንበታል። ቴኳንዶ እሱ ቀላቅለንበታል። በዩቲዩብ እናየዋለን ምናምን ላለ ቴክኒክና ታክቲክ ደግሞ ይለያል። ያንን እንዲረዱ ይሄ ነው እኔ ያላወቅኩትን እነሱ እንዲያሳውቁ እኔን አግኝተውኛል። እነሱ ሲያገኙ ደግሞ አንድ እኔ አመኔታ ይኖራቸዋል ልጆቹ፣ ሁለተኛ ደግሞ ትክክለኛው ነገር ያገኛሉ ማለት ነው። ያን እንዲያደርጉ ደግሞ ከ5 እስከ 7 እስከ 8 ያው እስከ 8 ነው የሙያ ማሻሻያ ስልጠና እንዲሰጡን አዳራሽ ማስፈቀድ በጣም ውጣ ውረድ ነበረው። ቢሮክራሲው እኛ ሀገር ከባድ ነው። ያ ቢሮክራሲ ደግሞ ቅድም እንደነገርኩ አያውቁንም። ምን ያርጉ ቢያውቁን dominate ብናደርጋቸው እነሱማ አይከለከልም ይሉ ነበረ። ገና ያላደግን ስለሆነ ማናቸው ሁሉ ብሎ ይከለክለዋል። እና አካዳሚ ላይ እሱን ተፈቅዶልን እሱን እንማራለን። አሁን ትልቁ ስልጠና ይሰጡናል። ትልቁ ችግራችን ማረፊያ ነው። የሚመጣው ከመላው ኢትዮጵያ የሚመጣው ወጣት ሁሉ እንደ መጀመሪያው እንደ ውድድሩ ማብላት አልችልም፣ አቅም የለኝም። አሁን ለምን ይሄኛው cost ኡ ስለበዛብኝ ማብላት ባልችል እንኳን ምኝታ መቻል አለብኝ። ምኝታ ለመቻል ደግሞ የምንወዳደርበትን mat ቢሆን አንጥፌ ማስተኛት አለብኝ። እነሱ ብርድ ልብስ ብቻ ይዘው እንዲመጡ አድርገን አሁን ለጊዜው ሳይንስና ቴክኖሎጂ ቃሊቲ ያለውን ለማስፈቀድ ነበረ። ዶክተሩ ትንሽ ያው ሰኞ ብሎናል። ተማሪዎች ጋር እንዴት ተቀላቅላለሁ ምናምን የሚል እሳቤ ያላቸው እውነቱን ነው። ያ እሳቤ አያውቀንማ፣ እኛ ስብዕና እና ባህሪ እንዳለን አያውቅም።
አዎ
በያዘው concept ነው ያው ካራቴ የሚለውን ስም ብቻ ስለያዘ። ስለዚህ እሱን ለማስፈቀድ ሰኞ እንጠብቃለን። አካዳሚ ለማስፈቀድ ሞክረን ነበር። ያው አካዳሚም ያው ብዙ ምክንያቶች አሉ፣ ሽንት ቤቶች ምናምን የሚባሉ ነገሮች አሉ። እሱም ካጣን ግን ምንም አማራጭ የለንም። ከድሮው ከስቴዲየም ውጭ ከስቴዲየም ጀርባ አሁን አዲስ የሚሰራው ስቴዲየም ቤተልሔም ቦሌ ከአካዳሚ ጀርባ ከሱ ጀርባ የድሮ ትልቅ መጋዘን አለ። አሁን ውሃና ቶይሌት መጠቀሚያ ነበር ትንሽ ችግራችን። እሱን ደግሞ ሚኒስቴር መስሪያ ቤት አስፈቀድ፣ እሱን እንዲያግዙ ባለሙያዎች አግዘው እንዲያስተካክሉልን እሱ ውስጥ አስገብተን እስከ 500 ሰው እንጠብቃለን። ያንን እናስተኛለን አጽድተን። አሁን ማክሰኞ ጽዳት አለን።
አዎ
ስለዚህ እነዚህን ነገሮች ለመጠቀም ይሄ እቅድ ይሄ አውደ ጥናት 2 ዓመት ፈጅቶብን ያለው ጋዜጣዊ መግለጫ ያደረግነው ይሄን ነበረ። ዋናው የጠራናቸው ሰዎች አስፈላጊነቱን እንዲያውቁ እንዲመጡ፣ እንደሌላው እንዳይመስላችሁ ትልቅ ኃላፊነት የአገር ኃላፊነት እንዳለው ተደራሽነቱ ለህዝብ እንዲሆን ጭምር ሁሉም ሰው ኃላፊነት ኑሮት የኔ ነው ብሎ እንዲሰራው። ለምን የሱ ነው። ነገ የሚመጣው ወጣት እሱ ነው። እኔ በጥሩ ስብዕና እኮ መጥቼ እሱን ነገ ከንቲባ ሆኜ ባስተዳድረው በጥሩ አስተዳድረዋለሁ ማለት ነው። እኔ እኮ በጥሩ ስብዕና ተገንብቼ ዶክተር ብሆን ሰውየውን ሳላክ ገና መድኃኒት ሳልሰጠው እንዲድን አደርገዋለሁ ማለት ነው psychologically። ስለዚህ እነዛን የምንፈጥርበት ነገሮች እስከ ድንበሩን የሚጠብቅ ሰላም አስከባሪ እስከሚያገኝ ወጣት የሚጠቀሙበት ወጣት የተሰበሰበበት art ስለሆነ እነዛን ነገር ለባለድርሻዎች ለማስተዋወቅና ችግራችንን ፈተን እየሄድንበት የምንሄድበት ፕሮግራም ነው። በጣም በሚገርም እስከ ዛሬ ኢትዮጵያ ካራቴ ፌዴሬሽን ራሱ አድርጎት አያውቅም። የመጀመሪያችን እኛ ነን። ግን አሁን በጣም ደስተኛ ሆኖ ነው እኛ ጋር የሚሰራው።
አዎ
በቃ ይሄን ሀሳብ ተስማምቶበት አሁን አዳራሽ ለማስፈቀድ የሚሮጠው ጠዋት ጀምረን ምሳ ሳንበላ ፌዴሬሽኑ ነው ኃላፊነት አለብኝ ብሎ የት ደረስክ አይዞህ ምናምን የሚለው እሱ ነው። ብር የለውም እንጂ ብር ቢኖረው ይረዳኝ ነበረ። ግን በቃ ሀሳቤን ደግፎ ቢያንስ ተረድቶኝ ወረቀት እየጻፈ በየቢሮ ይሄዳል።
አዎ ተረድተዋል።
ብቻዬን ብሆን አልቻለውም ነበር። እንደውም ማልችለው ውስጥ ነው የገባው። ቅድም እንደነገርኩ ያው እምነት አለኝ እኔ ፈጣሪ ይረዳኛል፣ ወደኋላ አልልም። ሞክሬው እመለሳለሁ እንጂ አልመለስም።
አዎ
ግን አሳካዋለሁ ብዬ ስለማምን ይሳካል። በዛ ነገር ላይ ለማድረግ ይሄን አድርገን የትናንትናው ጋዜጣዊ መግለጫ እሱን በተመለከተ ነበረ። ያው የተላለፈ ነው።
አዎ ቀደም ሲል አንተም እያነሳ ነበርና እንግዲህ ይሄ ሀገራዊ ትውልድን ማነጽ፣ ትውልድን ማብቃት፣ አሁን እኮ በሀገራችን ውስጥ በተለያዩ አካባቢዎች የምናያቸውን አላስፈላጊ ድርጊቶች በእንደነዚህ ያሉ ትምህርቶች ማስቆም፣ መልካም ስብዕናን ገንብተን የተለየች ኢትዮጵያን መፍጠር የምንችልበትን ጉዞ ብቻህን ጀምረህ እየለፋ ነው የምትገኘው እና አሁን በቀጥታ ስርጭት እንገኛለን። ከመንግስት እንግዲህ ቢሮክራሲዎችንም እያየንም የሰማንም ስለሆነ ነው እና ፈልገህ ያጣሃቸውን እንደው ይሄ ቢስተካከልልኝ የምትለው ነገር ካለ እስኪ እየሰሙን ያሉ አይጠፉም በሚለው ነውና ይሄ ነገር እንኳ ከመንግስት አካል ይሄ ነገር ቢሆን ከሌሎች አካላትም መንግስታዊ ካልሆኑ ድርጅቶችም ሊሆን ይችላል እና ለእንደነዚህ ያሉ በጎ ምግባሮች ቆርጠን ተነስተናል። ብዙዎችም እየረዱን ነው። ግን ደግሞ ከመንግስትና ከመንግስታዊ ካልሆኑ ድርጅቶች እነዚህ ነገሮችን ባገኝ የበለጠ ይሄን እሰራለሁ፣ ይሄን ያለምኩትን ህልም አሳካዋለሁ፣ እንዲሁ አሁን የሄዳችሁበትን ያላችሁትን መንገድ ደግሞ የተሻለ ርቀት እንዲጓዝ ማድረግ እችላለሁ የምትላቸው ነገሮች ከመንግስት ይሄ ነገር ቢደረግልኝ፣ ከመንግስታዊ ካልሆኑ ድርጅቶች ደግሞ ይሄ ነገር የሚደረግልኝ የምትላቸውን እስቲ አንሳቸው።
ምንድነው ያው ቅድም እንደነገርኩ መንግስት ማለት ህዝብ ነው። ከመንግስት ምለው ነገር የለም። ያው ብዙዎቹ ምንድነው የሚያስፈልገው ከህዝቡ ነው የሚያስፈልገው። ምነግርህ ቢሮ የተቀመጡ ሰዎች ቢሮክራሲውን እንደዛ ቢያካብዱት አልፈርድባቸውም። ለምን የእኛን art አያውቁትም። ግን እኔ የምለው ምንድነው አመራር ላይ ያሉ ህብረተሰቦች ስፖርቱን ጥናት ወስደው እታች ድረስ ቢያዩት ምን እንደሚያስፈልገው ቢገምቱ፣ ከውጭ ደግሞ ልምድ ቢወስዱ፣ በሄዱበት ሀገር ሌላ ነገር ትምህርት ሲሄዱ አብረው አጋጣሚ ያው በአንድ ጠጠር ሁለት ወፍ እንዳይባለው አጋጣሚ ነው የሚሄድበት ሀገር እንደዛ ስለሆነ እንደሱ ቢያዩ፣ ሁለተኛ ስፖርቱ ላይ ያለውን ይሄ በተወሰነ ነገር ያለውን ህዝባዊ ተደራሽነቱን ቢያደርሱ፣ ወደ ህዝብ ቢያወርዱት። ለምሳሌ አሁን ብቻዬን ነኝ እኔ ያለው አሁን ካራቴ ፌዴሬሽን ነገ እንደኔ 10 እንዲፈጠር ካልረዱ እኔ ማን ጋር ተወዳድሬ ያድጋለሁ ብለህ ታስባለህ? ማን ጋር ልፎካከር? ብቻዬን ነኝ ማለት ነው። ኢትዮጵያ ብሔራዊ አሁን እኮ ኢትዮጵያ ፌዴሬሽን፣ ኢትዮጵያ ካራቴ ፌዴሬሽን አንድ የገባው ነገር በጣም ደስ ያለው ነገር JKS አለ። ከዚህ በፊት JK የነበረ ሌላም አሉ፣ ሌላም ይመጣሉ ነው ነገር። እኔና አንዱን ሲያወዳደር ለብሔራዊ ቡድን እንደ ክልል እንደሚያወዳድረው ሰው አገኘ ማለት ነው። አይ ቢሮክራሲውን እየቀየርን የመጣ ነው። እኔ ባመጣሁት ነገር ነው ማለት ነው። አሁንም መንግስት ተደራሽነቱ ምንድነው? ይህንን ስፖርት ከሌላው ሀገር ከምስራቅ አፍሪካ ከምስራቅ ካሉ አገሮች ከፈጠሩት ሀገሮች ጠቀሜታውን በማሰብ እታች ወርዶ ቢሰራ የሚል እሳቤ ነው ያለኝ። ሁለተኛ ለባለሙያዎች ደግሞ ቢያመቻች፣ ባለሙያዎች ለምሳሌ መስራት የሚፈልጉት አቅም ኑሯቸው መስራት የሚፈልጉ ካለ ቦታ ድረስ ቢሰጣቸው ምን ችግር አለ? ይሄ እኮ የህዝብ ነው። ለትምህርት ቤት ለፖሊስ ጣቢያ ቦታ ከተሰጠ ለዚህ ግዴታ መስጠት አለበት። እዚህ ጋር የምታየው ሜዳ ጧት ተጫውተውበት ከሰዓት የሚጠፋ ከሰዓት ባዶ የሚሆን ሜዳ ምን ይሰራል? ሜዳው ግን አንድ አዳራሽ ከተሰራ እዛ አዳራሽ ላይ ስንት ነገር መሰራት አለበት። ያን ደግሞ ነገ ውጣ ነገ ግባ የሚባል ሳይሆን ወጣት የሚያፈራበት ስለሆነ እዛ ነገር ላይ ሰርተው ያን ነገር ቢያደርጉ ብዬ ያለኝ እሳቤ። ሁለተኛም ደግሞ ምንድነው እራሳቸው ወርዶ ቢሰሩ ስፖርትን አያውቁትማ፣ እንዲያውቁት ወርዶ ቢሰሩ ይህ ስፖርት ኃላፊነት ነው አለ። አገር ስትረከብ አገር ከተረከብክ እኔ ቤትም እዛም ቤት መሄድ አለበት። ሁለቱም ነው የምታስተዳድረው፣ ሁሉንም የምታስተዳድረው። ስፖርቱም ውስጥ ገብተው 2 ቀን 3 ቀን መስራት ምን ነው የሚያስፈልገው? ይህን እንደ አመራር ግዴታ መቆመጥ አለበት። በቃ ስፖርት ፌዴሬሽን ያለው ሰው አመራሩ ወርዶ ሁሉም ስፖርት ላይ ገብቶ መሳተፍ አለበት። መረብ ኳስም ከሆነ ይጫወት፣ ጥቅሙ ይገባዋል። ከዛ ደግሞ የሚያስፈልገው ነገር ይገባውና አብሮ መስራት ይጀምራል። አሁን እኔ የሚያስፈልገኝ ነገር ይሄ ነው ብዬ ሲሄድ no ሲለኝ አልፈርድበትም። No እኮ ያለበት ምክንያት አያውቀውማ። ካላወቀው ከየት ያንጣው? እንዲያውቅ የምንታገለው ትግል ላይ ደግሞ አሁን እንዳልከው ካገዙኝ እጓዛለሁ። ግን ይሄን አድርጉልኝ የምለው ነገር የለም። የምለው አድርጉልኝ ምንድነው? ማህበረሰቡ ልጆቻቸውን ልከው እንዲያስተምሩ መልካም ነገር ስለሆነ፣ አቅም ያላቸው ደግሞ ይሄ ሀብት ያላቸው ደግሞ እንትናቸውን እንዲያፈሱ art ኡ ላይ ጠቀሜታ አለው። ነገ ቤቱ የማይንኳኳበት በሰላም ወጥቶ የሚገባው ይሄን ነገር ስለሰራ ነው። የውጭ ሀገር እርዳታ ላይ የሚሳተፉት ግዴታ መሆኑ እንደ ሕግ የተቀመጠላቸው ነገ በሰላም መኖር እንዳለበት ስለተረዳ ነው። እኛ ሀገር ላይ በሰላም መኖር እንዳለበት እንኳን አላስረዳ ነው። አሁን እኮ ሀብት ያለው ተጨንቆ ነው የሚለው አሁን የምታየው። ሁለተኛ ቅድም እንዳነሳው አሁን ሀገራችን ላይ ያለበት ሁኔታ አንዱ እኮ ይሄ ከዚህ በፊት ስላልሰራ ነው። አሁን እኮ አሁኑ መንግስት የተቸገረው ምንድን ነው? ከዚህ በፊት ተሰጥቶ አልጠበቀውም። አሁን ሁላችንም መንግስት መንግስት እንወቅሳለን አይደል? እንዴት መንግስት ብቻው ምን ያርግ? እኔ ነኝ አንዱ መጠየቅ ያለብኝ። እኔ እኮ ይሄን ካልሰራው ነገ ወጣቱ እንዴት ይሆን? እኔ አሁንም እኮ የማስተላልፈው እውቀትን ለዚህ ትውልድ ካስተላለፍኩ የሚቀጥለው ትውልድ በጣም ይቀየራል፣ መጥፎ ነው የሚሆነው ማለት ነው። ስለዚህ ይህን እንዳይመጣ እኔም አንተም ሁሉም እንዲያደርግን የኔ እምነት። አሁንም የሚያዳምጡ ይህንን የሚያዳምጡ ሁሉ የኔ ነው ብሎ እንዲያስብ፣ ልጅ ካለው ልጅ ልኮ እንዲያስተምር፣ አቅም ካለው ደግሞ በአቅሜ ልርዳ ብሎ እንዲሄድ፣ እኔን መሰሎችና እኔን ካልሆነ ደግሞስ ስፖርት ነገ ስብሰባ ላይ ሲሰበሰብ ፓርላማም ያሉት ስፖርት አጀንዳውን መነሳት አለበት። ስፖርት ፌዴሬሽን እኮ የለም እኛ ሀገር፣ ስፖርት ፓርላማ የለም። ታውቃለህ? ፓርላማ እኮ እስቲ ስለ ስፖርት ስም ታውቃለህ? ስፖርት እኮ ዋናው እኮ ነው። ፓርላማ ሲኬድ የሚነሳው በቃ ድንበርና መሳሪያ። ይሄ ሳይኖር ድንበርና መሳሪያ አለ እንዴ? የለም እኮ። መጀመሪያ ወጣት ሰራ ነው። አንዱ ሀገር ላይ ምን ሆነ ወሬ እየሰማው እንትን ላይ ሚኒባስ ላይ አብረን ተሳፈርና ሰዎቹ ለካ የሆነ ወደ መከላከያ ፈልገው የመጡ ነገር ናቸውና እንደ መከላከያ በቃ ሲመዘገብ 49 ሰዎች ብቻ ተመዘግብ ብለው ያወራሉ። ከዛ እኔ ሳቄ መጣ። ራሴን ነው ያሰብኩት። ይሄ ሰው 49 ሰው ብቻ እኮ ለሀገር መከላከያ ተመዘገበው ለምንድን ነው? ስፖርት ስሜት የለም ማለት ነው። ስፖርተኛ እኮ ነው ወታደር የሚሆነው። ስፖርተኛ እኮ ነው የሀገር ስሜት ያለው። ወታደርና ስፖርተኛ ስራው ይለያይ እንጂ መንፈሱ አንድ ነው። አገሩን ወዶ ወዶ እኮ ነው የሚሮጠው። ጥቅሙና ሌላው ነገር ይለያይ እንጂ ወታደር እኮ ምንም benefit የለውም ነፍሱን ሲሰጥህ። ስፖርተኛም እኮ ያ ነው። ጥሩ ትንሽ ነገር ቢጠቀምም የሀገር ፍቅር ነው ግንባታው። ስለዚህ ይሄኛው ሳይኖር ወታደር መሆን አይችልም። ኑሮ አጥቶ ቸግሮት ወታደር ሆነ የምትለይ ከሆነ አይዋጋም።
ወይ ሲሮጥ ወይ ተመቶ ሲሞት ነው የምታየው። ስለዚህ ስፖርት ዋናው ዋናው የሌሎቹ ያደጉ ሀገሮች አከርካሪ ነው። እኛ ሀገር ላይ ይህንን ግንዛቤ ፈጥረው በፓርላማም ስለ ስፖርት መነሳት አለበት። በጣም ከሚገርመኝ አንድ ነገር ላስታወስከኝና ምርመራ ልጆችን ስልክ ዶክተሩ ምን አላችሁ? አይ በቃ ጎበዞች፣ ጥሩ ነው ስፖርት ስሩ፣ ይሄ እንደዚህ ሆኗል፣ ጥሩ። ደግሞ አዲስ ተማሪ ሲመጣ ምን ናችሁ የመጣችሁ? ዶክተር አዞልኝ። ደስ አለኝ። ዶክተር እንደ medicine እንደ መድኃኒት ስፖርት ካዘዘ ገብቶታል ማለት ነው። ስለዚህ ግን ያን የገባውን እንደ መድኃኒት ካዘዘ መድኃኒት ከውጭ ያስፈልጋል ብሎ እንደሚከራከረው ስፖርት ያስፈልጋል ብሎ መከራከር አለበት። ፓርላማ ቁጭ ያለው ሰውዬ እኔ እናንተን የወከለው ሰውዬ ብሎ ሲያም ኧረ ጧት ትንሽ ልሩጥ ይላል። እዛ ግን ለሌላው ህብረተሰብ መሮጥ እንዳለበት መመስከር አለበት። አሁን የኛ ሀገር ችግር ይሄ ነው። አልገባቸውም ስፖርቱ። ስለዚህ እሱን ለማድረግ ይሄን መገንዘብ ስላለባቸው ይሄን ለማስገንዘብ ነው አገራችን ላይ ይሄንም ልፈጥር የፈለግኩት። አሁንም የሚያዳምጡ ህብረተሰቦች ይሄንን ለማድረግ ቁርጠኛ ከሆኑ ነገ 100% ሀገራችን ትሻሻላለች። እኔ ማን እንደነበርኩኝ ቤተሰቦቼ ጋር ደውለው ቢጠይቁ ደስ ይለኛል። ወይም እኔ ያደግኩበት ማህበረሰብ ላይ አሁን ላይ ሰው ሲያይ ይደነግጣል። አሁንም አንዳንዱ እንደ ድሮ እኮ እየመሰልኩ ሰላም አይለኝ አለ። ስለዚህ ያን ለመፍጠር ብዬ ነው።
እሺ፣ በርካታ ጉዳዮችን አነሳን። አሁን ሰዓታችንም እየሄደ ስለሆነ እያገባደድን እንሂድና እንደውም ይሄን መስራት የሚፈልጉ ካሉ እንዴት ማግኘት ይችላሉ? እኔም እኮ እንግዲህ ያለፉትን 1 ሰዓት ከ40 ምናምን ደቂቃ በነበረን ቆይታ ተነሳሳሁና በግሌና እኔን ጨምሮ እንደው ይሄን ካራቴ መስራት የሚፈልጉ እድሜና ጾታ እንግዲህ አይገደብም ብለናል፣ አንስተናል ከነ ምክንያቶቹ የተለያዩ በእድሜ በተለያየ መንገድ ስለሚሰጥና መስራት የሚፈልጉ አዲስ አበባና አጎራባች የሚገኙ አካባቢዎች የሚገኙ ሰዎች እየሰሙ ያሉ በእርግጠኝነት ከአንተ ሀሳቦች ተነሳስተዋል የሚል እምነት አለኝ። ምክንያቱም እኔ ጋር የፈጠረው ስሜት ስለነበር ነውና እንዴት ነው ማግኘት የሚችሉት? የት መጥተው መስራት ይችላሉ?
አዲስ አበባ ውስጥ በእርግጥ ትንሽ ቢሆንም ክለቦች አሉ። በየአቅራቢያቸው ካራቴ ብቻ አይደለም፣ ሙሉ martial art ብዙ አሉ። እሱን ገብተው ቢሰሩ ሁሉን እመክራለሁ። የእኛን አድራሻ ከፈለጉ ደግሞ የእኛ አድራሻ ቦሌ ወረዳ 4፣ ቦሌ ክፍለ ከተማ ወረዳ 4 ወጣት ማዕከል ውስጥ ነው ያለነው። ያው ክረምትን ካልሞላ፣ ከሞላ እንኳ እኔ አይደለ እኔ አሰልጣኝ እንጂ የሚያስተዳድረው ሌላ አካል አለ። ሁሉንም አቀናጅቼ ነው የምሰራው። ስለዚህ አሁን ላይ ክረምት ተማሪ ካልበዛ እዛ መጥተው መስራት ይችላሉ። ሌላው ትልቁ ነገር ግን እኔ ትኩረት የምሰጠው በተለይ ፖሊስ ማረሚያ ቤት ውስጥ ያሉ ሰዎች የሚሰሙ ካሉ ከፖሊስ ማረሚያ ተጽፎ ይሄ ሰውዬ እንዲታረም እንፈልጋለን የሚሉት ወጣት ካለ 100% ላስተምረውና ላርመው፣ ምስክር እንዲሆን ላርመው ቢልኩኝ እቀበላለሁ። ሌላ መክፈል አቅም የሌላቸው ሰዎች ካሉ አሁንም ትምህርት ቤቱ ክፍት ነው። መክፈል ለሚችሉ ግን ምናልባት ሰዓቱ ሊሞላ ይችላል፣ መመዝገብ ይችላሉ ካልሞላ። መክፈል ለማይችሉ ግን ቢሞላም ሰዓት አለ፣ በሰዓት ከፍለነዋልና ክረምትን ስለምናስተምር ከወረዳ መክፈል እንደማይችሉ አጽፎ የመጣ በነፃ እናስተምረዋል፣ በነፃ እናስመርቀዋለን። ግን እኛ በነፃ ስናስተምረው ለማህበረሰቡ የሚያበረክተው ነገር ያን ማበርከት ፈቃደኛ የሆነ ችግኝ መትከል የሚችል የሚፈልግ ጽዳት የሚያጸዳ ማህበራዊ ዘርፎች ላይ የሚሳተፍ ነው። እኔ ሳስተምረው እሱ ደግሞ ለእኔ ማህበረሰብ ማድረግ ያለበት ነገር አለ። በነፃ የምናስተምራቸው ይሄ ፍላጎት ያላቸው 100% በነፃ አሁን ቢሄዱ ራሱ
ፍላጎት እኮ ራሱ ካራቴውን ሲማር ያው ስብዕና ማነጽ አይደለ?
ያው
እሳት ነግሮ የሚያደርገው ይመስለኛል።
አዎ፣ ይሄን አስበው እንዲመጡ ነው። አሁን ብዙዎቹ ሲመጡ እኛ ጋር እንደ እኔ እኮ ልማር መጥቼ ጽዳት ላጽዳ ስትለው አስተምረኸውም የሚሸሻለ ግን አስቦበት ሲመጣና ሲማር እኩል አይደለም። ይሄም እንዳለ አስቦ ሲመጣ በጣም በቃ ብዙ ነገር እንደሚያለም አስቦ ይመጣና ትንሽ ስትሰጠው ኧረ ይሄ እኮ ትንሽ ነው ይልሃል። እና ከእንትን ላይ አሁን ለዛ ነው የገለጽኩላቸው ከብዙዎቹ ካለን ልምድ በነፃ ሲባል ነፃ መጥቶ ተምሮ መሄድ ይመስለዋል። ነፃ ሲባል ነፃ ስትሰጥ ነፃ መስጠት አለብህ። አገልግሎት ይህን ስታደርግ ነው ሀገርን የምታድገው። መንግስት በነፃ ሲሰጠን እኛ እኮ በነፃ ደፍተን የምንሄደው ነገር አለ። እሱ በነፃ ከሰጠን እኛ በነፃ ማገልገል ያለብን ነገር እንኳን እንረሳለን። ስለዚህ እሱ ላይ ስለሆነ ነፃ ማንንም ቢሆን እፈቅዳለሁ። ሌላ ደግሞ ከሐኪም ትእዛዝ ይታዘዝላቸው ካሉ እሱንም በነፃ አሰራለሁ።
ሐኪም ትእዛዝ ካሉ፣ ሌላ አዛውንቶች ካሉ አሁንም በእኛ ወረዳ አዛውንቶች ካሉ አሁንም ካንኩ ክፍት ነው። 115 ሰው አለ ተመዝግበው ልንረዳቸው ready ነኝ። እኔ አይደለሁም የምረዳው፣ የሚረዳው ፈጣሪም ቢሆን ተማሪዎቹ ነው እያዋጡ የሚረዱት። ከኔ ኪስ አይወጣም። ከኔ ኪስ የምትወጣው ዳቦ ብቻ ናት። የተጣለብኝ ዳቦ ነው። አንተ በወር ዳቦና በሳምንት ዳቦ ብቻ ነው። ሌላውን ስለሚረዷቸው ወረዳ ላይ አጽፈው ከድር በተለይ ከድር ከቦሌ ድሮች አጽፈው ከመጡ ሩቅ ስለማንሄድ እሱን ካመጡ እሱን እንረዳለን። ሌላው ደግሞ ነገ ቦሌ ይሄን ካደረግኩኝ ሌላው ክፍለ ከተማ እንደሚያደርገው ደግሞ 100% ይሄን ከሰራን ይቀጥላል ብዬ አስባለሁ።
መልካም። ጄኬስ ኢትዮጵያ ዩቲዩብ አለ ይጠቀማል አለው ከፍቷልና፣ ስለዚህ ጄኬስ ኢትዮጵያ በሚል
አዎ እዛ ከፈለጉ website ም ዩቲዩብ አለ። ያው international ስለሆነ ግንኙነት ማድረግ ይችላሉ።
በዚህ አጋጣሚ እንደውም የበለጠ ለማደራጀት የጄኬስ ኢትዮጵያ ዩቲዩብን subscribe እያደረጉ ደግሞ በዚህ አጋጣሚ ይሄ ሌሎችን መርዳት ስለሆነ ይሄንን መልእክት እናስተላልፋለን። ምናልባት እንግዲህ ሰዓታችንም እየሄደ ስለሆነ እኔ አልጠየቅኩህ አንተ ይሄ ቀረና የምትለው ነገር ካለ እድሉን ልስጥ።
ያው ብዙዎቹ ተጠይቋል። ሰውም ደግሞ ያው ብዙ ጊዜ ምንድነው የሚባል ምስጋና ነው መጨረሻ። ሁልጊዜ ፈጣሪ ሁልጊዜ ይመሰገናል። ሌላው ደግሞ ከጎኔ ላሉት ህብረተሰቦች ናቸው። በተለይ ለእናቶች፣ እናቴ ባልል ለእናቶች በሰማይ ያሉትንም ነፍሳቸውን ይማርልኝ፣ በምድር ያሉት ደግሞ እናቶቼ እነሱን እግዚአብሔር እድሜና ጸጋ ይስጥልኝ። ተማሪዎቼ እኔን የሚከተሉት ሁሉ አይናቸውን ጨፍነው እስከዛሬ የተከተሉኝ አሁን ብርሃን በርቶላቸው በአንድ አይን የሚያዩትን ሁሉ እነሱን እጅግ በጣም አመሰግናለሁ። ፈጣሪ ኢትዮጵያን ይባርክ፣ ሰላም ያደርግልን። ያው አንተም ደግሞ ነገ ልትሰራ ስለምትመጣ አንተን ደግሞ አርአያ ተከትለ ነገ አንድ ትምህርት ቤት ከፍተህ ትልቅ ደረጃ ለመድረስ ያብቃን።
በርካታ አድማጮች ሀሳባቸውን አጋርተውናል። የዘወትር አድማጫችን ተድላ ካሳ ዞላ ላስቸግር የእንግዳህን ግንባር ሳም አድርግልኝ ብለዋልና ምን ያህል እሱም እንደተመሰጠ ቀደም ሲል እኔም እያነሳሁልህ ነበርና የእሱን አይነት ኢትዮጵያዊ ብዝት ያድርግልን። የመጽሐፍ ትረካ የመስማት ያህል ውስጥ ምስጥ ብዬ ነው እየሰማሁት ያለሁት። እድሜውን ያርዝምልን። እንግዲህ እሺ እኔ እንኳ ያው ስራዬ ስለሆነ ነው የጋበዝኩት። እኔንም ስላመሰገነ የኮሪያው ዘማች ልጅ ተድላ ካሳ እጅግ በጣም እናመሰግናለን። በርካታ አድማጮች ናቸው። እጅግ በጣም ሁሴን ከአዲስ አበባ፣ እንዲሁ ሀቢብ ከተክለ ሃይማኖት፣ ለመላው የቅዱስ ጊዮርጊስ ደጋፊዎች በድጋሚ እንኳን ደስ ያላችሁ ብሏል ሀቢብ። መስታወት ከበደ ከቃሊቲ፣ እጅግ በጣም በርካታ ናቸው። እንዲሁ አኬ ኮፊ ነኝ ከካሳንቺስ፣ ሌሎችም በርካታ ሀሳባችሁን ስላጋራችሁን እጅግ በጣም እናመሰግናለን። የዛሬ የክብር እንግዳችን የጃፓን ሾቶ ካራቴ ፌዴሬሽን ዳይሬክተርና ዋና አሰልጣኝ ኃይለ ሚካኤል አሰፋ ወይም በቅጽል ስሙ ዳዲ ኮፍ ጋር ነው ቆይታ ያደረግነው። እንግዲህ ሴንሴ እያልኩ ጠራ ነበረ። ሴንሴ ማለት በድጋሚ እንዳትረሱት፣ ሌላ ጊዜ አድማጮች መምህር ማለት ነው ወይም አስተማሪ እንደማለት ነው። እንግዲህ የዳዲ ኮፍ ለነበረን ቆይታ እጅግ በጣም እናመሰግናለን።
እሺ፣ አመሰግናለሁ።
አድማጮች የዛሬ የዕለተ ቅዳሜ የነበረን ቆይታ ይህንን ይመስል ነበረ። እያስተናገድኳችሁ ዘላለም ያደታ አብሬያችሁ ቆይታ አደረግኩኝ። ቴክኒኩን በድጋሚ ህይወት አሰፋ እየተቆጣጠረች ምሽቱን ከእናንተ ጋር ቆይታ ታደርጋለች። እኛ ስቱዲዮ ለቀን ስንወጣ ደግሞ ፉትቦል ላይቮች በተለያዩ ስፖርታዊና መዝናኛ ይዘው ወደ እናንተ ይደርሳሉ። እስከ ምሽት 2 ሰዓት ድረስ እንዲህ ከእናንተ ጋር ቆይታ ያደርጋሉ። ከምሽት 2 ሰዓት ደግሞ እስከ ምሽት 6 ሰዓት ድረስ ደግሞ መሴፐብ እንዲሁ ከእናንተ ጋር ምሽቱን የሚዘልቅ ነው የሚሆነው። ከኛ ጋር ግን ለነበረን ቆይታ ሁሉ እጅግ በጣም እናመሰግናለን። ሀሳባችሁን ላጋራችሁን፣ ለላካችሁልን ሁሉ መልእክት ምስጋናችን የላቀ ነው። በተመሳሳይ ሳምንት እስክንገናኝ በያላችሁበት መልካም ጊዜ።
ሲል ተመልከቱ ሁሌም አንደበቱ የማይጠገብ ተዋህዶ ገብቷል ከሁሉም ሰው ልብ።
ካቾ ያላ ራዲዮ መሰለ መንግስቱ እግር ኳስን በሬዲዮ ተመልከቱ።